የተለያዩ ኃይላት ኢትዮጵያ ቀና በምትልበት ጊዜ የሚደቁሱ የነጻነት ተምሳሌት ሆና የኖረች ሀገር ናት። የአፍሪካ የነጻነት ተምሳሌት አፍሪካ ኢትዮጵያ አድዋ ላይ ጣሊያንን defeat በማድረግ በማሸነፏ ምክንያት ነው ለካ ነጮችን መሸነፍ ይችላሉ ብለው ቅኝ ግዛት ስር የነበሩ ሀገሮች ሁሉ መፋለም ጀመሩ። በእጅ አዙር ቅኝ አገዛዝን የሚያራምዱ ኃይላትን ያስደነግጣል ያስደነግጣል። ከዚህ የተነሳ ኢትዮጵያ መፍረስ፣ መበታተን፣ አለዚያም ደግሞ የምላላክላቸው፣ ዝቅ የምንላቸው፣ የኢኮኖሚ ጥገኛ የምንላቸው፣ እርዳታ የሚጠይቅ፣ ድጋፍ የሚጠይቅ፣ ማዕድኑን አምጣ ሲባል እንካ፣ እርሻውን የሰው ኃይሉን አምጣ ሲባል እንካ የሚል አካል እንዲቀመጥ ይፈልጋሉ። ወደ አረብ ሀገር ለስራ ፍለጋ እየሄዱ በባህር የሚሞቱ ልጆች ያስለቅሱኛል። ከእናቶች ጋር እኔም አለቅሳለሁ። ሱዳን በዚህ በተፋሰሱ ላይ ሽንኩርት ታለማለች። ባሮ የሚባለው ሽንኩርት ከባሮ ባሮ ወደዛ ሲወጣ የሚፈሰው ነው እና እዛ ላይ እየለማ ነው። በውድ ዋጋ የባሮ የሱዳንን ሽንኩርት የእኛ እናቶች ይገዛሉ። ግድቡ በአፈር እንዳይሞላ ነው ዛፍ የሚተከለው። ክቡር ጠቅላይ ሚኒስትር አስተዋይ ሰው ናቸው። አባዩን መገደብ ብቻ ዋጋ የለውም። Siltation የሚባል ነገር አለ። የምግብ ዋስትና ለሉዓላዊነት እና ለ dignity፣ ለሀገራዊ ክብር፣ national pride የመጀመሪያው basic ነገር ነው። ዜጎች መመገብ መቻል አለባት። የፈልጥና ዱባ ፍሬ ሸጬ አመጣልሃለሁ ትለኛለች። ከእሷ ጋር እሄዳለሁ። ዱባ ፍሬውን ሸጠን ትሰጠኛለች። ነገር ግን ለሰው ትሰጣለህ ትለኝ ነበር። እና ይሄ ባታነሳውን ጥያቄ ጥሩ ነበር። የተሰጠን የመኖሪያ ምድር ይቺ ናት። ሌላ ፓስፖርት የለንም፣ ሌላ አገር የለንም። ይችን አገር አብሮ በጋራ መጠበቅ ለሁላችን ትበቃለች፣ ለሁላችን ትበቃለች።
ሰላም ጤና ይስጥልኝ ውድ በዓለም ዙሪያ ያላችሁ የአንድ አፍታ ሚዲያ አድማጭ ተመልካቾቻችን፣ ተሾመ ሽፈራው ነኝ። ይህ 2014 የአዲስ ዓመት የአንድ አፍታ ኮርነር ፕሮግራም ነው። አዲሱን ዓመት በሰላም፣ በፍቅር፣ በአንድነት እንደተቀበልነው መልካም የሆኑ ሀሳቦችን በመላው ዓለም ላላችሁ አድማጭ ተመልካቾቻችን ይዘን እንቀርባለን። የመጀመሪያው የአዲስ ዓመት እንግዳችን አድርገን የጋበዝነው ፕሮፌሰር ኢያሱ ኤልያስ በአዲስ አበባ ዩኒቨርሲቲ የተፈጥሮ ሳይንስ ኮሌጅ መምህርና ተመራማሪ፣ የኢትዮጵያ ወንጌላዊ አማኞች አብያተ ክርስቲያን ካውንስል ፕሬዝዳንት፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ፕሬዝዳንት፣ በሀገራችን በጠቅላላ ግል ታሪክ አስደናቂ በሆነ ጉዳይ ላይ ከእሳቸው ጋር ውይይት እናደርጋለን። ፕሮፌሰር እንግዳ አድርጌ ስጋብዞት እጅግ ፈቃደኛ ሆነው ከተጣበበ ጊዜዎት አንድ አፍታ ኮርነር ላይ ስለተገኙ እጅግ አድርጌ አመሰግናለሁ።
እኔም ስለሰጠን እድል በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
መልካም፣ እንግዲህ ፕሮፌሰር የእርስዎ ግል ታሪክም ያሳለፉትም ብዙ ውጣ ውረድና አስደናቂ የሆነ ጉዞት ወደ ባህል ላይ እንወያይበታለን። መቼም እርስዎን ካገኘን አይቀር እንግዲህ በአዲስ አበባ ብልጽግና ወክለው በተወዳደሩበት ስፍራ ከፍተኛ ድምፅ በማግኘት እንዳሸነፉ መረጃው አለኝ። እስቲ እንዲሁ ትንሽ መቼም ሀገራችን ትንሽ ህመም ላይ ናትና በዚህ ባለው ወቅታዊ ጉዳይ ላይ ትንሽ ከእርሶ ጋር ውይይት ለማድረግ አስባለሁ። በሰሜን ኢትዮጵያ ላይ ሕግ በማስከበር ላይ ያለው ጉዳዮትን እንዴት ይመለከቱታል? እንደ መምህርና እንደ ፖለቲከኛም እንደ ሃይማኖትም አባት እንደው ከእርሶ አንዳንድ ነገር ብንሰማ።
አመሰግናለሁ። እንግዲህ ለተመልካቾች እና አድማጮች በመጀመሪያ ለ2014 አዲስ ዓመት እንኳን በሰላም አደረሳችሁ በማለት መልካም ምኞትን መግለጽ እወዳለሁ። ለሀገራችንም ይሄ ያለንበት አስቸጋሪ ሁኔታ አልፎ ሰላም እንዲሆን፣ ኢትዮጵያ ሀገራችንን እግዚአብሔር በሰላሙ እንዲጎበኝ የዘውትር ጸሎትና ምኞትን። መቼም ኢትዮጵያ የሰላም ሀገር ናት። በሰላም አብሮ የመኖር ሰፊ ዘመናት የመቻቻል፣ የአብሮነት ባህልና እሴት ያዳበረ ሕዝብና ሀገር ነው። የመጣውን ወራሪ ኃይል በጋራ በመመለስ በችግር በመከራ በመደጋገፍ ተጋብቶ ተዋልዶ አብሮ የሚኖር ህዝብ ነው። ከራሱ አልፎ ለጎረቤት ሀገሮችም ለዓለም ሰላምም የሚሰራ ህዝብ ነው። በተለያዩ ዘመናት በአገሪቱ ላይ የመጡ ነገስታት፣ መንግስታት ብናይ ሁሉም ለሰላም፣ በተለይ ለአፍሪካ ሰላም፣ ለዓለም ሰላም የራሳቸውን ሚና የተጫወቱበት ሁኔታ ይታያል። ከኮንጎ ከኮሪያ ዘመቻ ጀምሮ የተባበሩት መንግስታት ባቀረቡት ጥያቄ አፄ ኃይለሥላሴ ዘማቾችን፣ የኮሪያ ዘማቾችን ለኮሪያ የሰላም ማስከበር ሂደት እንደላኩ እናስታውሳለን። በርካታ ህይወታቸውን መስዋዕት ያደረጉ እንዳሉ እናስታውሳለን። በቅርብ ዓመታት ደግሞ በኢህአዴግ ዘመን መንግስትም ሰፊ የሆነ የሰላም ስራ በአፍሪካ ዙሪያ በኮንጎ፣ በደቡብ ሱዳን፣ በሱዳን ዳርፉር፣ በላይቤሪያ፣ በተለያዩ ሀገሮች ሰላም ለማስከበር ሰራዊት ስትልክ፣ ለሰላም ስትጥር፣ ጎረቤቶቿን ስታስታርቅ የኖረች ሀገር ናት። አሁን የመጣው የለውጥ አመራርም I think ሰላም የሚወድ ይመስለኛል። እንደውም በተለያዩ አካባቢዎች በሚነሱ ግጭቶች መንግስት ህጋዊ እርምጃ አይወስድም፣ ህግ አያስከብርም እየተባለ ሲወቀስ ነበረ። የተለያየ ህብረተሰብ ክፍል ይወቅሳል። ይሄ ማለት በፍቅር፣ በመመካከር፣ በሀሳብ፣ በውይይት ልዩነቶችን እንፈታለን የሚል ለሰላም ለፍቅር ፍላጎት የሚያሳይ አመራር ያለ ይመስለኛል። ግን ይሄ አሁን በሰሜኑ የሀገራችን ክፍል በአሁኑ ወቅት እየሆነ ያለው ነገር እጅግ በጣም አሳዛኝ ነው። በጣም መሆን የሌለበት ነገር ነው የሆነው። መንግስት ከጥቅምት 24ቱ ጥቃት ተከትሎ የህግ የማስከበር ኦፕሬሽን ተብሎ የተባለው ተገዶ የገባበት ነው። ማንም አገር ቢሆን ሰራዊቱ ሲጠቃበት የሚያደርገውን ያደረገ ይመስለኛል። ነገር ግን ጥሩ ነገር የነበረው የተኩስ አቁም በማድረግ በግልም ቢሆን የተናጠል ተኩስ አቁሙ መልካም እርምጃ በመሆኑ እንግዲህ እኛ ይሄ ነገር እንዳይከሰትም ጥረት ሲደረግ ነበር። እንደ በሃይማኖት ተቋማት ደረጃ፣ በሀገር ሽማግሌዎች ደረጃ፣ በተለያየ የህብረተሰብ ክፍሎች ሁለቱንም አካላት ይሄ ፍጥጫ፣ ይሄ አስከፊ ሁኔታ ወደ ከእጅ ወጥቶ ወደ አስከፊ ደረጃ እንዳይሄድ ሰፊ ጥረቶች እንደተደረጉ እናስታውሳለን። በዚህ በጥቅምት 24ቱ የሰሜን እዝ ጥቃት ነገሮች ከእጅ ወጥተው አስከፊ ሁኔታ ደርሰዋል። የተኩስ አቁሙ ሲታወጅ እጅግ በጣም እግዚአብሔርን አመስግነን ሰላም ይወርዳል የሚል ጠብቀን ነበረና ወደ ሌላ አቅጣጫ ወደ ተለያዩ ክልል አጎራባች ክልሎች ግጭቱ በመዛመቱ አዝነናል። እኛ መቼም እንደ እግዚአብሔር ሰዎችም እንደ ጥሩ ዜጋዎች ለሰላም መጸለይ አለብን፣ ለሰላም ማስታረቅ አለብን፣ ማማከር አለብን። ይህን እያደረግን ነው። በጾም በጸሎት እየጸለይን የቆየንበት ሁኔታ ነው። በተለይ እርስ በርስ ሲሆን ጦርነት በጣም አስከፊ ነገር ነው። አውዳሚ ነው። የሰው ሕይወት ያጠፋል፣ ንብረት ያወድማል። ኢኮኖሚያችን ደካማ ነው። በዚህ ደካማ ኢኮኖሚ ላይ ጦርነት ታክሎበት ህዝቡ ምን ያህል ቁልቁል እንደሚጓዝ ይታወቃልና መቼም እንደ ግለሰብ ምን ታስባለህ ብትለኝ እግዚአብሔር አምላክ ረድቶን ሁሉን ያቀፈ የተኩስ አቁም ስምምነት ተደርሶ ሰላም ወርዶ ወደ ልማታችን፣ ወደ ኢኮኖሚ እድገታችን፣ ወደ ሰላማችን የምንመለስበት ቀን ቅርብ ቢሆን ደስ ይለኛል። ማንንም ይጠቅማል ብዬ አላስብም። ጉዳት ነው የሚሆነውና ግን ያው በስተጀርባ የተለያዩ ኃይላት ከግድቡም ጋር ተያይዞ ጂኦፖለቲክስ የሚባሉ ነገሮች አሉ። የተለያዩ ኃይላት ኢትዮጵያ ቀና በምትልበት ጊዜ የሚደቁሱ፣ የነጻነት ተምሳሌት ሆና የኖረች ሀገር ናት። የአፍሪካ የነጻነት ተምሳሌት አፍሪካ ኢትዮጵያ አድዋ ላይ ጣሊያንን defeat በማድረግ በማሸነፏ ምክንያት ነው ለካ ነጮችን መሸነፍ ይችላሉ ብለው ቅኝ ግዛት ስር የነበሩ ሀገሮች ሁሉ መፋለም የጀመሩት። በሰሜን አሜሪካ በተለይም አሜሪካ ያሉ ጥቁሮችም ከባርነት ነፃ ለመውጣት የነፃነት እንቅስቃሴ የተጀመረው ብሎም የፓን አፍሪካኒዝም እንቅስቃሴ የተጀመረው ከዛ መነሻ አድርጎ ነው። አሁን ደግሞ የኢኮኖሚ እንቅስቃሴ አለ። ኢትዮጵያ ባለፉት ዓመታት የሁለት digit economic እድገት እያሳየች መጥታለች።
አሁን ደግሞ ግድቡ እየተገነባ በሚሄድበት ጊዜ ሰፊ የሰው ኃይል አለ፣ ሰፊ የወጣት ኃይል አለ፣ ታታሪ ህዝብ ነው። በነገሬ ላይ ኢትዮጵያ አፈርና ኢትዮጵያ አየር ለኑሮም ለምርትም ለእርሻም ምቹ ነው። በተለያዩ የአፍሪካ ሀገሮች የስራ እድል አጋጥሞኝ አይቻለሁ፣ ሰርቻለሁና ከሌሎች ጋር ሲነጻጸር በተነጻጻሪ ለም አፈር ነው። ለብዙ 3-4 ሺህ ዓመታት ታርሶም still ለም ነው ከሌሎች ሀገርና ያንን አልምታ ኢትዮጵያ መጥቃ ብትወጣ የኢኮኖሚ ነጻነት independence ይኖራታል። ያ ደግሞ ሌሎች አፍሪካ ሀገሮችም በ neo colonialist ኦች ወይንም በእጅ አዙር ቅኝ አገዛዝን የሚያራምዱ ኃይላትን ያስደነግጣል። ከዚህ የተነሳ ኢትዮጵያ መፍረስ፣ መበታተን አለዚያም ደግሞ የምላላክላቸው፣ ዝቅ የምንላቸው፣ የኢኮኖሚ ጥገኛ የምንላቸው፣ እርዳታ የሚጠይቅ፣ ድጋፍ የሚጠይቅ፣ ማዕድኑን አምጣ ሲባል እንካ፣ እርሻውን የሰው ኃይሉን አምጣ ሲባል እንካ የሚል አካል እንዲቀመጥ ይፈልጋሉ። ይሄም ከበስተጀርባ ያለ ይመስለኛል። እኛን ያባሉናል እንጂ እኛን እየጠቀመን አይደለም። ሁለቱንም ወገን እየጠቀሙ አይደለም። ሌሎች ኃይላት ናቸው። በዚህ መሳሪያ ይሸጣል ምን ይባላል እና ተጠቃሚ ቢሆን የሚጠቀመው ከዚህ ሰይጣንና ኢትዮጵያን ማፍረስ የሚፈልጉ ኃይላት እንጂ ኢትዮጵያውያን ከዚህ ይጠቀማሉ ብዬ አላስብም። እኔ ጦርነት አስከፊ ብዬ ነው የምወስደው። ጸሎት በቤተ ክርስቲያን ጸሎት፣ እናቶች፣ አገር በሙሉ በእግዚአብሔር ፊት ይጸልያል። እግዚአብሔር እንግዲህ ሰላሙን ያውርድልን፣ ተፈናቃዮችም እንዲረዱ፣ መጠለያ እንዲያገኙ፣ ሕክምና እንዲያገኙ፣ እርዳታ እንዲደርስላቸው ተገቢው ጥረት መደረግ እንዳለበት እንደ አንድ ምሁር፣ እንደ አንድ ቤተክርስቲያን፣ እንደ አንድ አማኝ ንጹሕ ልብ ሰላምን የሚፈልግ ሰው ይህንን ነው ማለት የምችለው።
መልካም ፕሮፌሰር፣ እንግዲህ የሀገራችን ወቅታዊ ሁኔታ በዚህ መልክ ገልጸውልናል። እጅግ አድርገን እናመሰግናለን። እንግዲህ እርስዎ ብዙ ኃላፊነት እንዳለቦት ብዙ ጉዳይ ላይ በሀገርም በመምህርም ብዙ ጉዳዮች ላይ ተሳትፎና እንደ ሃይማኖት መሪነቶትም ያደርጋሉ። በቅርቡ የኦሻው ፕሬዚዳንት ማርቲ ግሪፍስ በተገኙበት አንድ ሃይማኖታዊ ጉዳይ ላይ በተደረገ አንድ ስብሰባ ላይ እርስዎ የሚገባውትን ኢትዮጵያ ማወቅ ያለባ ኢትዮጵያንን እንዲያውቁ በተለይ አሁን ያለውን ሁኔታ በግልጽ በማስረዳት፣ በተጨማሪ ደግሞ ያው እንደሚታወቀው የኢትዮጵያ ድህነት እና ልመና ያመጣብን ችግር መሆኑን ወደ ኋላ እንገባበታለን። እጅ መጠምዘዝ ቅድም እንዳሉት ተላላኪ የሆነ መንግስት እንዲኖር ከመፈለግ በተለይ በችግራችን በጣም በጣም ቀዳዳ ጎናችን በማየት ከፍተኛ ጫናና ተጽዕኖ እየተፈጠረብን ነው። በሀገራችን ላይ በተለያየ መልኩ የሚደርሰውን ችግር ሚዛናዊ ባልሆነ መልኩ አንዱን በማጉላት አንዱን በማኮሰስ እነዚህ ምዕራባውያኖች የሚሰሩትን ስራ በአግባቡና በተገቢ መልኩ እንዲያስረዱ ወይንም እንዲያውቁ የበኩሎትን ጥረት እንደተወጡ መረጃው አለኝ። እንደው በጊዜው የነበረ ሁኔታና የእርስዎ ተሳትፎ ምን ይመስል ነበር?
የተለያዩ አካላት የተለያየ የህብረተሰብ ክፍሎችን ያነጋግራሉ በጉዳይ ላይ። የተባበሩት መንግስታት የ humanitarian aid ወይንም የሰብአዊ እርዳታ ድጋፍ ፕሮግራም ኦቻ ይባላል። የዛ ዳይሬክተር የመጡ ጊዜ የሃይማኖት አባቶች በዚህ ጉዳይ ላይ ያላቸውን መረዳት፣ ያላቸውን understanding፣ በጋራ ምን ሊሰራ እንደሚችል ጠይቀውናል። መሆን ያለበትን አገራዊ ስዕሉን ለሁለቱም ወገኖች አስፈላጊውን ድጋፍ በማድረግ ወደ እርቅ ገበታ ማምጣት የሚቻልበት መንገድ ካለ የሃይማኖት አባቶች በጋራ ለመስራት ፍላጎቱ እንዳለ፣ ጸሎቱ እንዳለ፣ ፍላጎቱ እንዳለ፣ ኢትዮጵያ ለእርቅ ለሰላም ቅርብ እንደሆነች፣ ሸምጋይ ሆነው የሚገቡ ከሆነ ግን ብዙ ጊዜ ምንድን ነው በእርዳታ ስም ሌሎች አጀንዳዎች ካሉ ለሁለቱም ወገን አይጠቅምም። ሚዲያውም የሚያራግባቸው ነገሮች አሉ። መሬት ላይ ያለውን እውነታ በማያሳይ መልኩ የሚሄደው ነገር ለሰላም አይጠቅምምና እሱ ላይ ጥንቃቄ ተደርጎ ሁለቱንም አካላት መካከለኛ በሆነ እይታ ማሳየት የሚለው ነው የተነሳው። እኔም እንግዲህ እንደ አንድ ቅድም እንዳልኩት ነው፣ እኛ ሰላም ፈላጊዎች መሆናችንን፣ ለሀገራችን ሰላም እየጸለይን መሆናችንን፣ ህዝባችን ከዚህ ነገር ከመጎዳት በቀር የሚያገኘው ጥቅም የሌለ መሆኑን፣ ግን ሀገራችን ባልተፈለገ unfortunate በሆነ ሁኔታ በዚህ ነገር ውስጥ መግባቷን፣ ፍላጎቷ ግን ይሄ እንዳይደለ የሚቻለውን ለማሳየት ጥረት አድርገናል። በጥቅሉ ሰውየውም ተመልሶ ጥሩ ሪፖርት እንዳቀረበ ነው የሰማነው። ከእኛ ጋር ያደረጉት ውይይት ከክቡር ጠቅላይ ሚኒስትሩም ጋር ውይይት አድርገዋል። ሌሎች ህብረተሰብ ክፍሎችንም አነጋግረዋል። ስለዚህ ሚዛናዊ የሆነ ሪፖርት እንዳቀረቡ ነው ያየሁትና ጥሩ ነው። በዛ መልኩ መሆኑ ደስ አሰኝቶኛል።
መልካም ፕሮፌሰር፣ እንግዲህ ያው እንደ አንድ ሃይማኖት አባት የሚገባውን ንግግር በጊዜው ስላደረጉ እጅግ አድርጌ አመሰግናለሁ። እንግዲህ እርስዎ ተመራማሪ ኖት፣ ሳይንቲስት ኖት። የተለያዩ ሀገራዊ በተለይ ድህነትን ለመወጣት ወይንም ድህነትን ለማሸነፍ በሚደረገው ከፍተኛ ትንቅንቅ ላይ ከፍተኛ ብዙ ስራዎች ሰርተዋል። እሱን ወደ ኋላ እስቲ እንመጣለንና መቼም የኢትዮጵያ ትልቁ ችግር ያው የህዳሴ ግድባችን ነው። የህዳሴ ግድቡ ደግሞ ዋናው ድህነትን ማሸነፍ፣ ኢትዮጵያ ራሷን ችላ ለሌላው ዓለም የምትተርፍ ሀገር እንድትሆን የበኩሉን የሚወጣ የመንግስት ርብርብ አለ። እዛ ላይ ደግሞ እርስዎ በተፈጥሮ ሳይንስ በተለይ በመሬት አስተዳደርና አፈር ላይ ከፍተኛ ምርምር ያደርጋሉ። አንዳንድ ጥናታዊ መጽሐፍቶችም እጆት ላይ አለ። ብዙም ነገር ሰርተዋልና በተለይ ከኢትዮጵያ የሚሄደው አፈር ግብፅን እያበለጸጋት እንደሆነ ብዙ ከመናገር ያለፈ በጥናት የተመረኮዘ ነገር አናቅምና እርስዎ ደግሞ በዚህ ላይ ብዙ ነገር ሰርተዋልና እስቲ ከኢትዮጵያ የሚሄደው አንጡራ ሀብት ለግብፅ ምን ያህል ሲሳይ እንደሆነ ቢያስረዱን ፕሮፌሰር።
እንግዲህ ኢትዮጵያ በተፈጥሮ ሀብቷ የመጠቀም ተፈጥሯዊም ሕጋዊም ሰብአዊ መብቷ ነው። በአባይ ተፋሰስ ያሉ ኢትዮጵያውያን መብራት በማጣት እናቶች እስከ ዛሬ ጀርባቸው እስኪጎብጥ ድረስ የማገዶ እንጨት እያዘሉ እንዳሉ እናውቃለን። ኩበት እያነደዱ እንዳለ እናውቃለን። ልጆቻችን ለመማር ለማጥናት መብራት አጥቶ፣ ድሮ እኔ እንደነበርኩ መብራት አጥቶ የሚቸገሩበትን ሁኔታ እናውቃለን። ስለዚህ ኢንዱስትሪ እያሳደግን ነው። ኢንዱስትሪ ደግሞ energy ይፈልጋል። አገር እያደገ ነው። ወጣቱ ትውልድ ስራ ማግኘት አለበት። አገር መልማት አለበት። ለዛ ተፈጥሮ ሀብቷን የማልማት ሌላውን በሚጎዳ መልኩ ሳይሆን በጋራ ተጠቃሚነት፣ በመልካም ጉርብትና፣ በመልካም መተሳሰብ መርህ አባይን ለመገደብ መነሳቷ ተገቢ ነው። Late ቢሆንም ተገቢ እንቅስቃሴ ነው። መላው ኢትዮጵያውያን አሻራቸውን ያኖሩበት፣ እንደውም አንድ አባት በአንድ ወቅት መቃብር ውስጥ ካሉ ሙታንና ማህፀን ውስጥ ካሉ ጽንሶች በቀር ሕያዋን የሆኑ ኢትዮጵያውያን በሙሉ ለዚህ ጉዳይ ከመረባረብ ወደኋላ ማለት የለባቸውም፣ እግዚአብሔርም መንግስትም ሕዝብም የሚጠብቀው ነው ተብሎ እናቶች ከመቀነታቸው እየፈቱ፣ ዝቅተኛ ደሞዝ ያላቸው ሰራተኞች 3 ወር፣ 4 ወር፣ አንድ ዓመት ደሞዛቸውን እየለቀቁ፣ ጉልት ቸርችራ የምታድረው ሽንኩርት የምትሸጠው እናትም ገቢዋን ራሷን ዳቦዋን ለልጆቿ የምትገዛውን ቀንሳ ለግድቡ ሰጥታ መንግስትም ተረባርቦ ነው እየተገነባ የመጣው። ያለፉትን 10 ዓመታት እንደዚህ የሚፈጅ ጊዜ ፈጅቷል። ብድር እንዳናገኝ ከፍተኛ ተጽዕኖ ተደርጓል። ምክንያቱም ግብጾች በተለያዩ ከፍተኛ ዓለም አቀፍ ተቋማት ውስጥ እንደ ኢትዮጵያውያን አይደሉም። ቀደም ብሎ ስለተማሩ እንግሊዞችም ስለረዷቸው ከፍተኛ ቦታ ላይ በ expertise ደረጃ በ officials ደረጃ ይገኛሉ። ከዛ የተነሳ ባለው lobby ባለ የማግባባት ስራ ኢትዮጵያ ብድር እንዳታገኝ ጫና ተደርጓል። ግን የኢትዮጵያ ሕዝብ አንድነቱን የአንድነት አሻራውን አስጠብቆ በራሱ ጉልበት በራሱ አቅም የራሱን ሕዝብ አስተባብሮ ግድቡን አሁን የደረሰበት ሁለተኛ ዙር ውሃ ለመሙላት ድረስ በማድረሱ እኔ የኢትዮጵያን ሕዝብ እንኳን ደስ ያላችሁ ለማለት እወዳለሁ። በዚህ አጋጣሚ ጓደኛዬን ወዳጄን ወንድሜን ክቡር ሚኒስትር ዶክተር ኢንጂነር ስለሺንም ላደንቀው እወዳለሁ። እንዲህ አይነት ዜጎች እንዲህ አይነት ባለሙያዎች በዓለም አቀፍ መድረክ ሕዝባችን የሚያስከብሩ ያስፈልጉናል እና ደስ ብሎኛል በዚህ የተገኘው ውጤት። ዓለምም አሁን ሁኔታውን እየተገነዘበ የመጣ ይመስለኛል። እንግዲህ በአባይ ጉዳይ ላይ ግብፅ የምታነሳው የራሷ issue ዎች አሉ። ውሃ እናጣለን፣ ኢትዮጵያ ውሃውን ታቋርጣለች የሚል ከእውነታ ውጪ የሆኑ እይታዎች አሉ። ሱዳን ያው ወለም ዘለም እያለች የመጣችበትን ሁኔታ ይናል። ዋናው ነገር ግን ምንድን ነው? የጋራ ተጠቃሚነቱ እስካለ ድረስ ሁሉም ተጠቃሚ ይሆናሉ። አፈሩን ሸርሽሮ ይሄዳል፣ ደለል ይሞላባቸዋል። እሱ ብቻ ሳይሆን በክረምት ወራት በጎርፍ የሚጠቁበት ሁኔታም አለ። ኢትዮጵያ ግን እጅግ ተጠቃሚ ናት። ለምን ብባል አንደኛ እራትና መብራት ነው። እህል እናበቅልበታለን፣ መስኖ እንሰራበታለን፣ energy እናመርትበታለን። ለወጣቶቻችን ወደ አረብ ሀገር ለስራ ፍለጋ እየሄዱ በባህር የሚሞቱ ልጆች ያስለቅሱኛል። ከእናቶች ጋር እኔም አለቅሳለሁ። ይህም በምርጫ ቅስቀሳም ጊዜ ተናግሬያለሁ። አውሮፓ እንሻገራለን እያሉ በባህር የሚበሉ ወጣቶቻችን በሀገራቸው ተስፋ የቆረጡ፣ በሀገራቸው ሰርተው እንዲለወጡ፣ እንዲያድጉ፣ እንዲሻሻሉ፣ እንዲያገቡ፣ እንዲወልዱ፣ እንዲማሩ፣ ከፍ እንዲሉ ነው ፍላጎታችን መሆን ያለበት። እንግዲህ የአፈር መሸርሸሩን አስመልክቶ የአፈር ሳይንቲስት ነህ ብለሃል። ልክ ነው። አፈር ሳይንቲስት ነኝ። በአፈር ዙሪያ ላይ ሰፊ ሙያ፣ ሰፊ ስራ፣ የሙያ ስራ፣ የምርምር ስራ፣ የማስተማር ስራ፣ የ scientific ውጤቶችን የማሳተም ስራ ላይ ረጅም ጊዜ ቆይቻለሁ። ፕሮፌሰርነትም በዚያ ዙሪያ ላይ ነው። ኢትዮጵያ በአመት እስከ 2 ቢሊዮን አፈር በአባይና በሌሎች ወንዞችም ታጣለች ከደጋማ የሀገራችን ክፍሎች። የአባይ ተፋሰስ 36 ከመቶ እስከ 40 ከመቶ የሚሆን የሀገራችንን መሬት፣ የሀገራችንን ጂኦግራፊ የሚሸፍን ቦታ ነው። ሰፊ ቦታ ነው። ይሄ የምነሳው አፈር ለታችኛው አገሮች ሲሳይ ነው። እንግዲህ ተፈጥሯዊ ሕግ ነው ይሄ። ይሄ የአፈር መሸርሸር transportation፣ detachment፣ transportation፣ deposition የሚባሉ ሶስት process ኦችን ይካሄዳል። መጀመሪያ አፈሩ ይሰበራል። ከተሰባበረ በኋላ ጥቃቅን particles ከሆኑ በኋላ በሚንቀሳቀስ runoff እንላለን የውሃ አካል ተንቀሳቅሶ ወደ natural ተፈጥሯዊ ውሃ ቦይ ውስጥ or ውሃ መስመር ውስጥ ይገባል። ተሰብስቦ ከተፋሰሶች ወደ ትልቅ ውሃ ሲገባ እንደ አባይ አይነት፣ እንደ ባሮ አይነት፣ እንደ ሌሎች ወንዞችም እንደ ተከዜ አይነቶቹ ይዘውት ይሄዳሉ። እና ይሄ ይዘው የሚሄደው አፈር በጣም አስከፊው ነገር በጣም ለሙን አፈር ነው። Actually በ scientific ቋንቋ fertility erosion ነው የምንለው። የለም መሬት መሸርሸር ነው የሚባለው። ዝም ብሎ የመሬት መሸርሸር አይደለም። የንጥረ መልካም የሆኑ የ organic matter የምንለው ይሄ የለም አፈር ብስባሽ ያለበት፣ ንጥረ ነገር ያለበት፣ በተለይ ናይትሮጅን፣ ሳልፈር፣ ፖታሽየም የምንላቸው easily በቀላሉ ተጠርገው የሚሄዱ nutrient ኦችን እና አብሮ ይዞ ነው የሚሄደው። ያ የሄደው deposit በሚደረግበት ጊዜ ከተጓጓዘ በኋላ ይራገፋል፣ ያራግፋል። ልክ መኪና ጭነት ጭኖ ወስዶ እንደሚያራግፍ ውሃም የወሰደውን አፈር ያራግፈዋል። ግማሹን አንጠባጥቦ ሱዳን ላይ አራግፏ ላይ ይራገው በዋናነት ደልታ ነው የምንለው። ወደ Mediterranean Ocean ከመግባቱ በፊት ደልታው ላይ እያራገፈ ነው የሚሄደው። አውሮፕላን ላይ ሆኜ አይቻለሁ። Egypt ካይሮ ላይ አርፌም አይቻለሁ። በበረራ ላይ ስታይ all the more ከአባይ course ራቅ ያለው በሙሉ አሸዋ፣ ነጭ አሸዋ ነው። ግን የአባዩን መስመር ተከትሎ ግን አረንጓዴ ልማት ነው ያለው። ግብፅ በዛ ላይ በኔ ቁመት ያህል ነው ስንዴ የምታመርተው። ስንዴ ኢትዮጵያን ጨምሮ ሌሎች ሀገሮች ትሸጣለች፣ ኤክስፖርት ታደርጋለች። ትልቅ ማንጎ፣ ይህን የሚያክል ማንጎ፣ ትልልቅ ለአይን የሚታክት፣ በሄሊኮፕተር ካልሆነ በመኪና ማዘልቀው የማንጎ እርሻዎች፣ የብርቱካን እርሻዎች አላቸው። እነዛን ፍራፍሬ በጁስ መልክም በፍራፍሬ መልክም ለአውሮፓና ለዓለም ገበያ ያቀርባሉ። እኛም ከነሱ እንገዛለን። ሱዳን በዚህ በተፋሰሱ ላይ ሽንኩርት ታለማለች። ባሮ የሚባለው ሽንኩርት ከባሮ ጋር ባሮ ወደዛ ሲወጣ የሚፈሰው ነው እና እዛ ላይ የለማ ነው። በውድ ዋጋ የባሮ የሱዳንን ሽንኩርት የእኛ እናቶች ይገዛሉ። አፈሩ የወለጋ ነው። አፈሩ የጎጃም ነው። አፈሩ የጎንደር ነው። አፈሩ የኢትዮጵያ አፈር ነው። የቤኒሻንጉል ጉሙዝ አፈር ነው። የእኛን አፈር በሀገራችን ማስቀረትም ጭምር ነው ግድቡ። ግድቡ በአፈር እንዳይሞላ ነው ዛፍ የሚተከለው። ክቡር ጠቅላይ ሚኒስትር አስተዋይ ሰው ናቸው። አባዩን መገደብ ብቻ ዋጋ የለውም። Siltation የሚባል ነገር አለ። ይሄ ደለሉ ከላይ ከተፋሰስ ከጎጃም ከጎንደር ጭኖ የመጣውን፣ ከሸዋ ጭኖ የመጣውን or ከወለጋ ጭኖ የሄደውን ግድቡ ላይ ነው የሚያራግፈው። ግድቡን ይሞላዋል፣ አፈር ደለል ይሞላዋል ማለት ነው። እሱን ለማስቀረትም ጭምር ነው። አካባቢ አየር መቆጣጠር፣ ዝናብ ፍጥር አንዱ ሆኖ ሌላው ጠቀሜታው በተለይ በአባይ ተፋሰስ በልዩ ትኩረት ሊሰራ የሚገባው እንደ ባለሙያ siltation or sedimentation ለመቆጣጠር ዛፍ መትከል፣ ሳር መትከል፣ አካባቢን ማልማት ወሳኝነት አለው። ከዛ አንጻር ነውና ኢትዮጵያ ተፈጥሮ ሀብቷን ማልማት አለባት። በነበረ መቀጠል አይቻልም። Demand እየጨመረ ነው የሚሄደው። የሰው ቁጥር እየጨመረ ነው የሚሄደው። ኢንዱስትሪ መልማት አለበት። ስራ እድል መፈጠር አለበት። ግብርናው መዘመን አለበት። እኛ ድሃ በመሆናችን እጃችንን ጠምዝዞ የሚገዙ አሉ። ኢትዮጵያ ስንዴ ከውጭ ነው የምታስገባው። በእኛ አፈር ሌሎች አምርተው ስንዴ ይሸጣሉ። እኛ አፈር ኤክስፖርት እናደርጋለን፣ ስንዴ import እናደርጋለን። ይሄ አሳዛኝ ታሪክ ነው። አፈራችንን በሀገራችን አስቀርተን ባለውም አፈር በቂ ቴክኖሎጂ ተጠቅመን ምርትና ምርታማነት ማሳደግ ግዴታችን ይሆናል። ህዝባችንን መመገብ ግዴታችን። ሉዓላዊነት የሚከበረው ከመጀመሪያ ከነገር ቀደም በምግብ ዋስትና ራስን በመቻል ነው። የምግብ ዋስትና ለሉዓላዊነት እና ለ dignity፣ ለሀገራዊ ክብር፣ national pride የመጀመሪያው basic ነገር ነው። ዜጎች መመገብ መቻል አለባቸው። ዜጎች የዳቦ ሰልፍ ሲሰለፉ ሁላችን ማፈር አለብን። በተለይ እኔ አይነት ባለሙያው ያፍራል፣ እናፍራለን፣ እናዝናለን። ማሊ የሚባል ሀገር አለ፣ ቡርኪና ፋሶ የሚባል ሀገር አለ እና በአውሮፓ ፕሮጀክት ስድስት አፍሪካ ሀገሮች ላይ ዞሬያለሁ። እነዚህ ሀገሮች አሸዋማ ናቸው። ለም መሬት በኒጀር ደልታ አካባቢ እና እንደዛ ወሳኝ ቦታዎች ላይ ነው የሚያገኙት። The rest sand ነው። ግን still ማሽላም ቢሆን አምርቶ ህዝባቸውን ይመግባል። እኛ ጮማ መሬት ላይ ነው ቁጭ ያልነው፣ ማዕድናት ላይ ነው ቁጭ ያልነው። በቂ ዝናብ የሚያገኝ ቦታ አለ። ዝናብ ከሌለ መስኖ አለ። 2.7 ሚሊዮን የሚሆን የደጋማ አፈር፣ ደጋማ አካባቢዎች ስንዴ አብቃይ መሬት አለ። እዚህ ላይ ዓለም አቀፍ scientific journal ላይ publish አድርጌያለሁ በ2019 ኢትዮጵያ ስንዴ ከውጭ ማስገባት ማቆም አለባት የሚል። እኔ በ2019 እኔ ይህን paper አውጥቼ ብዙም ሳይቆይ ክቡር ጠቅላይ ሚኒስትሩ ይህን መጀመራቸው አልተናበብንም፣ ግን ያን መጀመራቸው በጣም ነው ያስደሰተኝ። ኢትዮጵያ በምንም መለኪያ እህል ከውጭ ማስገባት ወይንም እርዳታ መለመን አይመጥናትም። ይሄ ታሪክ መቀየር ያለበት ነገር ነው። 2.7 ሚሊዮን ሄክታር ሊለማ የሚችል፣ ምርትና ምርታማነትን ሶስትና አራት እጥፍ ማሳደግ የሚያስችል ለም መሬት አላት። ለስንዴ ምቹ የሆነ፣ ለበቆሎ ምቹ የሆነ። በቆላ ከ3.5 ሚሊዮን ሄክታር በላይ መሬት በመስኖ ሊለማ፣ በትንሹ ነው ይህን ግምት የምነግርህ። በተለይ በአዋሽ ተፋሰስና በጣና በለስ አካባቢ ያለውን ብቻ አንስቼ ነው፣ የኦሞን ሳልጨምር፣ የባሮን ሳልጨምር፣ የሌሎች ቆላማ አካባቢዎችን ሳላካትት በትንሹ ስንገምት 3.5 ሚሊዮን፣ 3.5 ሚሊዮን ሄክታር ሊለማ፣ በመስኖ ሊለማ የሚችል መሬት አለ። መስኖ የራሱ technical problems አሉት። ጨዋማነት፣ ቆላማ የኢትዮጵያ ሀገሮች አካባቢዎች parent material ወይንም ስሪተ መሬቱ ወይንም ድንጋዩ ራሱ፣ ማዕድኑ ራሱ ጨዋማ ነው። በተጨማሪ የውሃ table ኡ በጣም high ነው። 2 ሜትር or 1.5 ሜትር ነው። በተለይ ይሄ ትልቅ ወንዞች የሚያልፉበት አካባቢ ላይ፣ እዛ ላይ አንተ መስኖ ስትጨምርበት ውሃ የ water table ኡን ከፍ ነው የምታደርገው። የውሃው ወለል ከፍ ባለ ቁጥር ጨው ነው ይዞ የሚመጣው። ከላይ የምትጨምረው ውሃ ደግሞ አለ። የውሃውን ወለል ከፍ ባደረግክ ቁጥር አገሩን ጨዋማ እያረክ ነው የምትሄደው። ጨዋማ አፈር ደግሞ ከጥጥና ከተወሰኑ ጨውን የሚቋቋሙ ሰብሎች በስተቀር እንደ ስንዴ አይነቶቹ በጣም sensitive ናቸው፣ ማምረት አትችልም። እሱ አደጋ አለ። ከዛ ውጪ በቂ ምርት ማምረት የሚያስችል፣ even በደጋው በቂ ምርት ማምረት የሚያስችል አፈርና መልካም የሆነ ስነ ምህዳሮች፣ ዓመቱን ሙሉ እየዘራህ እያጨድክ፣ እየዘራህ እያጨድክ፣ እየሸጥክ እያበላህ መኖር የሚያስችል ጸጋ እያለ ጸጋውን በማናውቀው ሁኔታ አይናችንም ተጋርዶ ቴክኖሎጂዎች አሉ። በምርምር ተቋማት የፌዴራል ግብርና ምርምር ኢንስቲትዩት ስራ የጀመርኩበት መስሪያ ቤት ነው። በጣም የምወደው፣ የተማርኩበት፣ ብዙ ልምድ የቀሰምኩበት መስሪያ ቤት ነው። ሰፊ ቴክኖሎጂዎች አሉ። በፈረንጆቹ አቆጣጠር ከ2000 ጀምሮ የተቋቋመው የክልል Regional research institutions አሉ፣ የምርምር institutions። እነዚህም ሰፊ የሆነ locally based የሆኑ ቴክኖሎጂዎች አላቸው። ለስንዴ፣ ለበቆሎ፣ ለጤፍ፣ whatever whatever፣ ለፍራፍሬ ተክሎች፣ ለቅባት እህሎች፣ ሰሊጥ፣ ዘይት አሁን ከውጭ ለጤና የማይስማማ ግን በውድ ዶላር፣ በነገሬ ላይ ለስንዴና ለምግብ ሸቀጦች ከአንድ ነጥብ ምናምን ቢሊየን ዶላር በላይ ነው ወጪ የምናደርገው። ያ አገራችን በእነዚህ በምላቸው መሬቶች ላይ አምርታ፣ ሀገራችን ምግብ አምርታ ይሄ ገንዘብ ደሳሳ ጎጆ እየወደቀባቸው አገር አለኝ ብለው መንግስት አለኝ ብለው ለሚጠብቁ እናቶች ቤታቸውን ሊሰራላቸው፣ ከተማውን ሊገነባላቸው ይገባል ብዬ አምናለሁ። በሀገራቸው ተስፋ ቆርጦ ወደ አረብ ሀገር፣ ወደ ፈረንጅ ሀገር፣ ወደ ሌላ ሀገር፣ ወደ ባርነት የሚሮጡ ወጣቶቻችንን ሰብስቦ በ industrial park፣ በሌሎች ቴክኖሎጂዎች ስራ እድል ፈጠራ ውስጥ መግባት አለበት። ሆስፒታሎችን መስራት አለበት። ትምህርት ቤቶችን መገንባት አለበት። መንገዶችን መገንባት አለበት። ሀገራችን ከፍ ማለት ትችላለች ብዬ አስባለሁና እዚህ ላይ ያስቆጨኛል። እና ወደ አንተ ጥያቄ ሰብሰብ ላርግና ግብፅ እድለኛ ነች። By virtue of being lowland ከኢትዮጵያ ይሄ የተፈጥሮ ሰንሰለት ነው። ደጋው ዝናብ በቂ ያገኛል፣ ውሆች ይመነጫሉ። ቆላው ያንን ውሃ ሰብስቦ ይጠቀማል። ይጠቀሙ፣ ተፈጥሯዊ ሕግ ነው፣ ማስቆም አንችልም። ግን ልንቆጭ የሚገባው የእኛ በአፈራችን ለምን አላለማንም የሚለው ቁጭት በወጣቱ ልብ መኖር አለበት። ስለ አባይ ግድብ ስላነሳ አሁን ግድቡ ተገንብቶ እያለቀ ነው፣ ይመረቃል። መብራት I think የተስፋ መብራት 2014 ላይ ያመነጫል ብዬ ተስፋ አደርጋለሁ። መስኖ ምን ያህል ቦታውን ሄጄ አላየሁም። ለምን ያህል ለመስኖ ምቹ ሊሆን እንደሚችል ባላስብም መስኖውን እሱ ብተው ሌሎች ወንዞች ለመስኖ ብቁ የሆኑ ወንዞች አሉ። በነዛ አልምተን ሀገራችንን ከድህነትና ከምግብ ይኸውልህ ማንም ሰው ድሃ ከመሆናችን ጋር እንደ መሳሪያ ተጠቅሞ ረሀብተኛና እህል ገዢ ሸማች መሆናችንን ለማኝ መሆናችንን ተጠቅሞ እጃችንን የጠመዘዘ ፈቃዱን በእኛ ላይ መጫን አይችልም፣ የለበትም። ኢትዮጵያ ትልቅ አገር ናት። በጣም የሚገርም ነገር አፈሯም አየሯም በረከት ያለው ነው። ከተጠቀምንበት፣ ከሰራንበት። ጎዳ ነው፣ የራሳችን እንዳልሆነ አየነው፣ abuse አደረግነው እንጂ ከሌሎች የአፍሪካ ሀገሮች ከተራራማነቱም እግዚአብሔር በ volcano ባርኮናል። Volcano አምጥቶ ንጥረ ነገሮችን፣ የመሬት ጥልቀትን፣ ሰብል ማምረት ይህን ያህል ዓመት ወንዞች እየሸረሸሩ እየወሰዱ አፈሩ still 2 ሜትር፣ በትንሹ 2 ሜትር ነው depth ኡ ጥልቀቱ። የተሸረሸረም አለ አፈር። ስለዚህ በኢትዮጵያ ግብርና ተስፋ መቆረጥ የለበትም። በኢትዮጵያ ኢኮኖሚ ተስፋ መቆረጥ የለበትም። ተስፋ አለ ለማለት ያህል ነው። አመሰግናለሁ።
መልካም፣ እንግዲህ ፕሮፌሰር ጥልቅ የሆነ scientific የሆነ ማብራሪያ ስለሰጡን እጅግ እናመሰግናለን። እንግዲህ ግብፅ ያው እንግዲህ ኢትዮጵያ ውስጥ ከጥንት ጀምሮ በውክልና ጦርነት ኢትዮጵያን በማዳከም የታወቀች ናት። በተለያየ ሃይማኖት ካባን በመሆን ለምሳሌ የኢትዮጵያን ቤተክርስቲያን ለ1600 ዓመት የራሷን ጳጳስ በመላክ በሃይማኖት ካባ ኢትዮጵያን በእጅ አዙር እንደገዛች የታሪክ ሰነድ የታሪክ አዋቂዎች በዚህ ጉዳይ ላይ ብዙ ይናገራሉ። እንደውም ንጉሥ ሀርብ የሚባል አንድ ንጉሥ አባይን እገድባለሁ ብሎ የተነሳው እሱ ነበረ። ግን በሚደንቅ ሁኔታ ኢትዮጵያን በመናፍስታዊ አሰራርም ሀገርን ደግሞ በማወክ ትልቅ ረጅም ከ2000 ዓመት ባልተናነሰ ኢትዮጵያን እያዳከመች እዚህ ደርሳለች። አሁን ደግሞ ምዕራባውያንን በማስተባበር የተለያየ lobby በማድረግ ሀገር ውስጥ ደግሞ የማያባራ የወንድማማቾች ጦርነት በመቀስቀስ ኢትዮጵያን እያዳከመች ትሄዳለች። እና እርስዎ እንግዲህ ባብራሩልን ኢትዮጵያ ስንዴ 200 ምናምን ዶላር ከውጭ እያስገባች
1.5 ቢሊዮን ነው ያልኩ።
አንዱ
አዎ፣ አንዱ ቶን ልክ ነህ።
አንዱ ካልተሳሳትኩ 200 ምናምን ዶላር ነው መንግስት የሚገዛው፣ የሚሸጠው ግን 100 ምናምን ዶላር ነው። እና ይህን ያህል ድጎማ እየተደረገ በዚህ ላይ ደግሞ ልማት አለ፣ በዚህ ላይ ደግሞ ጦርነት አለና እንደ ህዝቡ በምን ያህል ይንቃ? በየትኛውም በኩል ያለ ሳያቅም እያወቀም ደግሞ በተለይ social media ላይም የሚዲያው ጦርነት ከፍተኛ ነው። እኛ እንግዲህ ሚዲያ ላይ ስለምሰራና በዚህ ላይ እንደው ምሁራዊ አስተያየቶትን ቢሰጡን ሰው በምን ያህል ነቅቶ ራሱን በማስተባበር ከመንግስት ብቻ መጠበቅ የለበትም። እየተሰራ ያለው በዙሪያችን የከበቡን ኃይሎች ለምን ኢትዮጵያ ላይ የሁሉ ችግር አለ? እርስዎ ጋር ሳወራ ወሎ ረሃብ አለ ገብቷል። ጦርነቱ በህግ ማስከበሩም በሰሜኑም ክፍል ያለ ችግር እያለ አንዱን አላየሁም አንዱን አይቻለሁ እያሉ እጅግ በሚያሳፍር መልኩ የተለያየ የሚዲያ ሴራ በማድረግ ኢትዮጵያ ለማዳከም ይናገራሉ። የእርስዎ ወዳጅ ደግሞ ኢንጂነሩ በዓለም አቀፍ መድረክ ትክክለኛውን ነገር በቅንነት በመናገር ኢትዮጵያ ደግሞ እውነቱን እንዲያውቋልና እኛ ህዝቦቿ በተለይ በሰሜኑም ኢትዮጵያውያን በምዕራቡም ያለው እንዴት ይንቃ? እንደ ፕሮፌሰር።
የኢትዮጵያ ሕዝብ ግድቡን ለመጨረስ አስፈላጊውን ድጋፍ ይቀጥል። ቅድም ያልኩት የአፈር ልማቱ፣ የግብርና ልማቱ እንደተጠበቀ ሆኖ ቴክኖሎጂ ወደ አርሶ አደሩ በማድረስ ምርትና ምርታማነትን ያሳድግ። ለምሳሌ አንድ ምሳሌ ልንገርህ። ጎጃም ክፍለ ሀገር ውስጥ ወይንም ምዕራብ ጎጃም ባህር ዳር፣ ከባህር ዳር ወጣ ብሎ አንድ ደቡብ አቸፈር የሚባል ቦታ ላይ ከፕሮፌሰር ይህነው ከሚባል ከባህር ዳር ዩኒቨርሲቲ ከኔ ጋር አብሮ ከሚሰራ ሰው ጋር አንድ ምርምር አካሂደናል። አካባቢው የበቆሎና የድንች ምርት ከፍተኛ የሆነበት አካባቢ ነው። አርሶ አደሩ በቆሎ ያለማል። እኛ ደግሞ ድንች እየሰፋ የመጣበት ነው፣ ገበያ ስላለ ማለት ነው። ግን ድንች በሽታ አለ። የድንችን አጠውልጎ የሚገድል በሽታ አለ እና ያ በሽታ ገና ማበብ ሲጀምር ድንቹን ይመታዋል። ከዛ የተነሳ በቂ ምርት አይሰጥም። 100 ቢበዛ 120 ኩንታል ነው በሄክታር የሚያገኘው። አዴት የሚባል የግብርና ምርምር ማዕከል አለ። የፌዴራል የድንች ምርምር ማዕከል እዛ ነው። እዛ ሄደን አንድ ሁለት ሶስት ዝርያዎችን አመጣንና በ100፣ 150 በሚሆኑ አርሶ አደሮች ማሳ ላይ ሙከራ አረግን። አንድ ጎን ላይ፣ አንድ ጥማድ ላይ ይህንን የተሻሻለውን ዝርያ፣ ሌላኛው ጥማድ ላይ አርሶ አደሩ የሚጠቀምበትን። በጣም የሚገርም ነገር አርሶ አደሩ የሚጠቀምበት maximum 120 ኩንታል ሲሰጥ እኛ ያመጣነው 350፣ 340፣ አንዳንድ ጊዜ 400 ኩንታል ነው የሰጠው።
በአንድ ሄክታር?
በአንድ ሄክታር፣ በአንድ ሄክታር እኩል management፣ እኩል አርሶ አደር management ላይ እና ይሄ እጅግ በጣም አስደንቆናል። ቴክኖሎጂው አዴት አለ። አርሶ አደሩ አቸፈርና ቡሬ እነዚህ የሚባሉ አካባቢዎች ላሉ ቴክኖሎጂው ከወጣ ይሄ በለጠ የሚባል አንድ ዝርያ፣ በተለይ ቡቡ በለጠ የሚባለው፣ ከቡቡም በለጠ የሚባለው በጣም ውጤታማ ነበረ። ለገበያ ግን ቡቡን ይፈልጉታል። In any case ዋናው መልእክት ምንድን ነው? ቴክኖሎጂው አለ። ቴክኖሎጂውን ወደ አርሶ አደሩ ማድረስ ነው ያቃተን። እሱ ላይ መሰራት አለበት።
እሱ ለምን አይሰራም?
የምርምርና የኤክስቴንሽኑ ጥምረት የላላ ነው። ምርምር ምርምር ያካሂዳል። ወደ አርሶ አደሩ የማድረሱ ስራ የ extension ስለተባለ extension ኑ ደግሞ የራሱ ማነቆዎች ይኖሩታል። ይሄ ነው በቆሎ። ለምሳሌ አሁን ስንዴ ብንወስድ ስንዴ ጅማ ኦሞናዳ የሚባል ቦታ ላይ ፕሮፌሰር ገዛኸኝ ጋር ሙከራ አድርገናል። ሰሜን ሸዋ ከዶክተር አባቴ ጋር ሙከራ አድርገናል። ሰሜን ሸዋ ሲያና ደብር የሚባል ወረዳ ላይ በኩታ ገጠም clustered farming በሚለው ኩታ ገጠም ሰርተናል። አርሲ ባሌ ላይ ሞክረናል። የተለያዩ ዝርያዎችን ከምርጥ ተሞክሮ ማዳበሪያ አጠቃቀም፣ ምርጥ ዘር አጠቃቀም፣ በመስመር የመዝራት ነገር ብቻ ተጠቅመን በ cluster አርሶ አደሩ 25 ኩንታል ነው በሄክታር የሚያመርተው። እኛ አንዳንድ ቦታ ላይ 80 ኩንታል፣ ኦሞናዳ ላይ 80 ኩንታል አግኝተናል። ሲያና ደብር ሰሜን ሸዋ ላይ በትንሹ 60 ኩንታል ተገኝቷል። ሁለት እጥፍ በትንሹ፣ አልፎ አልፎ ሶስትና አራት እጥፍ ይገኛል ምርት። በበቆሎም ተመሳሳይ ምሳሌዎችን መጥቀስ ይችላል። በማሽላም እንደዛው። ለምሳሌ አሁን የቢራ ገብስ በጣም አሁን እየሰፋ እየሄደ ያለ commodity ቢኖር የቢራ ገብስ ነው እና እዚህ ሲዳማ highlands፣ ጉራጌ ከፍታ ቦታዎች ላይ፣ ደቡብ ጎንደር ከፍታ ቦታዎች ላይ ከፍተኛ ወደ ሰባት እጥፍ ምርት ያደገበት ሁኔታ አለ። አርሶ አደሩ የሚጠቀመው ባለ ሁለት መስመር ነው። እኛ ያስገባነው ባለ አራት መስመር ዝርያዎች አሉ። ባለ አራት መስመር በሽታን ይቋቋማል፣ ከፍተኛ ምርት ይሰጣል። አምስት ስድስት እጥፍ ምርት ማለት። በባቄላም ላይ ተመሳሳይ ነገር አለ። ቴክኖሎጂዎች አሉ፣ ምርጥ ተሞክሮዎች አሉ።
እኮ ይሄኛው ተሰብሮ ለምን አሁን ይኸውልዎት ፕሮፌሰር፣ የትኛውም ዓለም ራሱን በምግብ የቻለ ማንም አይነካው።
እነዛን ወደ አርሶ አደር
መጀመሪያ የሀገርን ፍጆታ መሸፈን ነው። ከዛ ነው ኤክስፖርቱ የሚታሰበው። ግን አሁንም ከታየ የሚያስፈራሩን እኮ በእርዳታ ነው። የተቆላ ስንዴ በማምጣት ነው ይባላል። እንደውም ይሄ በፍጹም የምግብ ነገር እርሶም ሲያወሩት ኢትዮጵያኖች እኮ ዳቦ ፍለጋ ነው በባህር ላይ እየሄዱ እያየ ወንድሙ እየሞተ እያየ እህቱን ይዞ በባህር ላይ የሚያልቀው ቤት ይቁጠረው። አረብ ሀገር ያሉ ኢትዮጵያኖች እንዴት ተዋርደው እንደሚመጡ እናያለን። ይህንን ነገር ሰብሮ የእናንተ ጥናትና መንግስት ደግሞ ይህንን ደግፎ ቶሎ ከድህነት የምንላቀቅበት ዘዴ የቱ ጋር ነው ችግሩ?
እንግዲህ የ system ችግር ነው፣ የ linkage ችግር ነው።
ፕሮፌሰር እንግዲህ እርስዎ
አንደኛው ዋነኛው የ linkage ችግር ነው። ምርምር ዩኒቨርሲቲዎች ይሰራሉ፣ ግብርና ምርምር ማዕከላት ይሰራሉ፣ የተለያዩ NGO ዎች ይሰራሉ። ይሄ በጋራ ተቀምሮ የተቀመረ best practice የምንለው አለ። ያ የተቀመረ ለ extension ኑም አሳትፎ መስራት አለ። እሱን አሁን ለምሳሌ እኔ አንድ ለ10 ዓመት፣ 12 ዓመት፣ 10 ዓመት፣ 12 ዓመት በሚሆን ጊዜ ከተለያዩ የኢትዮጵያ ዩኒቨርሲቲዎች ጋር በኔዘርላንድ ሆላንድ ከሚገኝ በዚህ በግብርና ሙያ፣ በተፈጥሮ ሀብት፣ በውሃ፣ በመሬት አጠቃቀም በዓለም በምርምሩ አንደኛ ደረጃ የሚሰጠው ዩኒቨርሲቲ ዋግኒንገን ዩኒቨርሲቲ ይባላል። የዛ የዋግኒንገን ዩኒቨርሲቲ ፕሮግራም ኃላፊ፣ አስተባባሪ፣ ማናጀር ሆኜ ዩኒቨርሲቲዎችን አስተባብሬ ያለሁ። ይሄ መቀሌ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ ጅማ ዩኒቨርሲቲ፣ ሐዋሳ ዩኒቨርሲቲ፣ እኔ ያለሁበት አዲስ አበባ ዩኒቨርሲቲ እና ሀረማያ የመጀመሪያ 5 ዓመቱ ላይ አብሮን የሰራ፣ እነዚህ ዩኒቨርሲቲዎችን ከ extension ባለሙያዎች ጋር፣ ከምርምር ባለሙያዎች ጋር፣ ከውጭ ከመጡ ከእኛ ጋር አብረን ሆነን በእነዚህ ዓመታት በጣም ሰፊ ሙከራዎችን በተለያዩ ሰብሎች፣ በተለያዩ ምርትና ምርታማነት ማደግ አለበት ብለን በምንላቸው፣ አርሶ አደሩ በልየታ ቅድሚያ ያለ በሚሰጣቸው ጉዳዮች ላይ ምርምር አካሂደናል። ቴክኖሎጂዎች አሉ። ወደ 60 በትንሹ እስከ 80 ቴክኖሎጂዎች በየቦታው ተቀምሯል። የተቀመረ አለ። እሱን ለማስፈጸም ተቸግረን ለግብርና ሰጥተን ሳይፈጸም ሲቀር ዩኒቨርሲቲዎችን በሙሉ ዩኒቨርሲቲዎችን፣ እነዚህ አሁን የጠራኋቸውን የምርምር ማዕከላትን የክልሎችን የፌዴራሉንም የግብርና ቢሮ፣ የግብርና ሚኒስትር በአንድ ላይ በጋራ የጋራ platform ፈጥረናል። በዚህ ጉዳይ ላይ እንዲመካከሩ፣ ለምንድን ነው ምርምሩ ወደ አርሶ አደሩ የማይደርሰው? ምንድን ነው ማነቆው? ምን እንፍታ የሚለው ላይ ነው። ትልቁ ማነቆ ግን ታች ያለው የማስፈጸም አቅም ነው። ታች ያለው የማስፈጸም አቅም ነው። እሱን ለመቅረፍ የልማት ጣቢያ ሰራተኞችን የማሰልጠን ስራ ብዙ መቶዎችን ለማሰልጠን ሞክረናል። አቅም የመገንባት commitment እነሱ ላይ ነው ጫናው ያለው። የፖለቲካ ስራ ይሰራሉ፣ ግብር ይሰበስባሉ፣ የማዳበሪያ ዕዳ ይሰበስባሉ፣ የገበሬ ማማከር ስራ ይሰራሉ። ስንቱን ይስሩ እነዚህ ልጆች? ምርጫ ሲመጣ ምርጫ ቅስቀሳ ያደርጋሉ፣ ይህንን ያደርጋሉ። የግብርናው ስራ መቼ ይስሩ? ከዚህ ቀደም በነበረው አርሶ አደር እኛ በኢትዮጵያ በዓለም ምናልባት ባልሳሳት በዓለም for sure በአፍሪካ በ extension ሰራተኛ ብዛት አንደኛ ነች። ከ60,000 በላይ የ front line በአንደኛ መስመር ላይ ያሉ ከአርሶ አደር ጋር የሚሰሩ የ extension ባለሙያዎች አሉ። የእነሱ ብቃት ላይ ስራ መስራት አለበት። ሁለተኛው አርሶ አደሩ ለገበያ እንዲያመርት ቴክኖሎጂን እንዲቀበል የቴክኖሎጂ አጠቃቀምን ማስተማር አለብን። ለዛ ደግሞ መንግስት farmer training centers ወይም የአርሶ አደር ማሰልጠኛ ጣቢያዎች ተከፍተዋል። እነዛን ጣቢያዎች ብቁ የማድረግ የ material supply ያስፈልጋል፣ ስልጠና ያስፈልጋል፣ የአቅም ግንባታ ስራዎች መሰራት አለባቸው። Political commitment፣ political capacity፣ ችግሩን በደንብ ለይቶ በማየት ትኩረት ማድረግ አስፈላጊ ነው። አሁን AGP የሚባል የግብርና እድገት ፕሮግራም፣ የዛ ፕሮግራም ለ10 ዓመታት ያህል የቴክኒክ ኮሚቴ፣ ብሔራዊ ቴክኒክ ኮሚቴ ውስጥ ሰርቻለሁ። አንዳንድ ጊዜ የ working group ወይንም የስራ ግብረ ኃይል ሰብሳቢም ሆኜ ከ team ኡ ጋር መርቻለሁ እና በጣም የአርሶ አደሩ ራሱ ምርጥ ተሞክሮ ብሎ የለያቸው ከሌላው አርሶ አደር ቢያንስ 2-3 እጥፍ የሚያመርትበት አለ። እነሱ ሞዴል አርሶ አደሮች ይባላል። አሁን ወደ ሞዴል አርሶ አደር ሁሉንም አርሶ አደር እንዴት እናምጣ? ስልጠና በመስጠት፣ ቴክኖሎጂ በማላመድ፣ ቴክኖሎጂ በማስፋፋት scale up የምንለው መስራት አለብን ተብሎ የተሰራ ሰፊ ስራ አለ። ምን ያህል እንደተቀመረ፣ ምን ያህል በ system ውስጥ ገብቶ ፓኬጅ ውስጥ ገብቶ ብሔራዊ ፕሮግራም እንደተደረገ ባላውቅም እጅግ በጣም ሰፊ ተሞክሮ አለ። ሀገራችን የቴክኖሎጂ ችግር የለባትም። የማድረስ፣ የማስረጽ፣ የማላመድ፣ የማስፋፋት፣ ገበሬውን የማበረታታት ጉዳይ ቢኖር አርሶ አደሩ ታታሪ ነው፣ መሬቱ ይሰጣል። ግን ይሄ system ውስጥ ገብቶ የማፍሰሱ ነገር ላይ ማነቆች እንዳሉ ነው የምረዳው።
መልካም፣ እንግዲህ እነዚህ ችግሮች ቢፈቱ ኢትዮጵያ ትልቅ ተስፋ ያላት ሀገር ናት። በእጽዋት፣ በእንስሳ፣ በውሃ ሀብት እና ደግሞ በዚህ አሁን እርሶ በሚሉት በአዝርት ራሷን ችላ ሌላ ዓለማትን የመመገብ አቅም አላት ይሉናል። እንደው አሁን ይሄ ችግር ቢፈታ እንደታሰበው።
ድሮ ኢትዮጵያ የዳቦ ቅርጫት ስትባል ሰምቻለሁ። ኢትዮጵያ ለራሷ ሳይሆን ለአፍሪካ መብቃት አለበት። ፓን አፍሪካኒዝም ረሃብን በማስወገድ ማንቀሳቀስ መቻል እንችላለን። የኢትዮጵያ አፈር፣ የኢትዮጵያ ገበሬ ከማንም በላይ ታታሪ ነው። አፈሩ ለም ነው። ማልማት አለብን። የኢትዮጵያ አፈር ወድቋል፣ የኢትዮጵያ አፈር የለም። እኔ ባለሙያ ነኝ፣ የአፈር ሳይንቲስት ነኝ። ባለፉት ብዙ ዓመታት በዚህ ሰርቻለሁ። አለ አሲድነት፣ ለምሳሌ አሁን ከፍታማ ቦታዎች፣ ደረቃማ ቦታዎች ሆምጣጤነት አለ። እሱ ይታከማል። አፈር ይታከማል። አፈር በነገሬ ላይ ይወለዳል፣ ያድጋል፣ ይሞታል። የሞተ አፈር ለማንሳት አስቸጋሪ ነው። የሚታመመውን ታክማል። ልክ እንደ ሕክምና ይታከማል። አሁን አንዱ ሆምጣጤነት ነው። ከፍታ ቦታዎች ላይ ዝናብ በጣም ስለሚበዛ የሆምጣጤነት መከላከያ ካልሽየም፣ ማግኒዥየም፣ ሶዲየም፣ ፖታሽየም የምንላቸው basic cations የምንላቸው አለ። እነሱ ተጠርገው በሚሄዱበት ጊዜ አንድ በተደጋጋሚ ማዳበሪያ በተለይ ናይትሮጅን እና ፎስፈረስ የያዙ ማዳበሪያ እንደ ዳፕ አይነቶችን በምንጨምርበት ጊዜ፣ ከዛ ባለፈ organic carbon፣ organic materials ራሳቸው የሚያመነጩት ሆምጣጤነት አለ። እነዚህ ሆምጣጤነት ሲከማቹ አፈሩ ሆምጣጤ ይሆናል። ሆምጣጤ አፈር ሆምጣጤው ያቃጥላል። ልክ ሎሚ አንተን ስትጠጣ እንደሚያቃጥለው ሆምጣጤ ሰብሉን ስለሚያቃጥል ምርት አይሰጥህም። ሆምጣጤነት አሁን በተለይ ሰፊ በጣም ከፍተኛ ዝናብ የሚያገኙ አካባቢዎች ምዕራብ፣ የደቡብ ምዕራብ፣ ምዕራብ ወለጋ፣ ነጆ አካባቢ፣ ደቡብ ላይ ጨንቻ አካባቢ፣ ሰሜን ሸዋ ደብረ ብርሃን አካባቢ፣ እዚህ መካከለኛው በተለይ ቀይ አፈሮች ላይ ከፍተኛ ችግር፣ እሱን ማከም መቻል አለብን። ቆላማው ላይ እንዳልኩ በተለይ የመንግስት እርሻዎች አሁን ከማልማት ውጪ የሆኑ ናቸው። ከጨዋማነት የተነሳ ሙዝ ይመረት ነበር፣ የተለያዩ ፍራፍሬዎች ይመረት ነበር፣ ብርቱካን ይመረት ነበር እና ጥጥ ይቋቋማል ጨዋማነትን። ግን ጨዋማነትን ራሱ drainage፣ leaching የሚባሉ በጣም complicated የሆኑ ቴክኒኮች አሉ፣ መንገዶች አሉ። እሱን ማከሚያ የ management መንገድ leveling የሚባል፣ bioremediation የሚባል በተክሎች ተጠቅመህ ጨውን ፓምፕ የምታደርግበት፣ ጨው የሚወዱ የተለዩ ሰብሎች አሉ። እነሱ ልክ ውሃ ፓምፕ እንደሚያደርግ ጨውን ፓምፕ አድርገው በራሳቸው ሰውነት ይዘው እነሱ ሲነቀሉ ጨው አብሮ ይሄዳል። እንደዛ አይነት ቴክኖሎጂዎች አሉ። አልተስፋፋም። ያ Sesbania sesban የሚባለው አሁን ለምሳሌ ፓምፕ ያደርጋል። ስሩ ጥልቅ ስለሆነ ጨውን ፓምፕ አድርገው በራሱ ሰውነት ያከማቻል። በራሱ እሱን ቆርጠህ ስታነሳው ጨው አነሳ ማለት ብዙ ቶን ጨው ያነሳልሃል። እዛ አይነት ቴክኖሎጂዎች አሉና አላስፋፋነውም። ሞቷል ይሄ አፈር አይጠቅምም አፈር ብለን ረግጠነው ወደ ሌላ ነው move የምናደርገው። ብታከም አይደለም ሀገራችንን በእውነት እናገራለሁ አፍሪካን መመገብ እንችላለን። እምቅ አቅም አለን። እምቅ አይበላም፣ የተመረተ ነው የሚበላው። ይህን እምቅ አቅም potential፣ you ካኖት ኢት ፖቴንሻል አለ አንድ ሰው። Potential ን መብላት አትችልም፣ ዳቦ ነው መብላት የምትችለው። ይህንን የተፈጥሮ ሀብት potential፣ ይህንን የአፈር ለምነት potential፣ ይህንን የሰው ኃይል potential፣ potential አለ፣ potential አለ ብዙ ዘመን ተብሏል። ከ35 ዓመት በፊት ከዩኒቨርሲቲ ተመርቄ ምርምር ስራ በግብርና ምርምር ኢንስቲትዩት ሲጀምር ኢትዮጵያ potential አላት፣ የስንዴ potential አለ፣ የበቆሎ potential፣ የድንች potential። Potential አልጠቀመንም፣ potential አልበላንም። Potential ኡን እንዴት አድርገን ወደ ምርት እንቀይረው? ወደ ምርት ከቀየርን ቴክኖሎጂ በማስፋፋት፣ ቴክኖሎጂ በማስረጽ፣ አንዱ ቴክኖሎጂ ስትወስድ ወዲያው ቴክኖሎጂ ወይ በበሽታ ይጠቃል ወይ ይላመድና ከአፈሩ ጋር ወዲያው ሌላ ቴክኖሎጂ መተካት አለበት። Continuous ነው ይሄ።
አሁን ስንዴ ለምሳሌ ዝርያዎች አሉ። ዳሸን የሚባል ድሮ ET 13 የሚባሉ በጣም ምርት የሚሰጡ ነበር። 2 ዓመት ከ3 ዓመት በላይ ምርት ላይ መቆየት አይችሉም። ወዲያው በዋግ ይመታሉ። ስለዚህ በዋግ እንዳይመታብህ ሌላ በመስመር የሚገቡ የ breeding ስራዎች፣ የምርምር ስራዎች፣ የመለየት ስራዎች መምጣት አለባቸው። አርሶ አደሩ እጅም ያሉትን ዝርያዎች ወደ መስመር ማስገባት፣ ይሄ continuous የሆነ ስራ ነው። በቂ በጀት በመመደብ፣ በቂ የሰው ኃይል በማሰልጠን ቢሰራ እኔ በኢትዮጵያ ግብርና ተስፋ አለኝ። ሀገራችንን ብቻ ሳይሆን አፍሪካን በትንሹ መመገብ የሚችል ነው ብዬ ነው የምወስደው።
መልካም ፕሮፌሰር፣ እጅግ አድርገን እናመሰግናለን። መቼም የኢትዮጵያ ትልቁ ችግሩ ይሄ ሁሉ ጣጣና ምስቅልቅሉ ራስን በምግብ ባለመቻል የመጣ እንደሆነ፣ ያ ደግሞ እንዴት መፈታት አለበት በሚለው ጉዳይ ላይ ጥልቅ የሆነ ሳይንሳዊ ውይይት በወፍ በረርም ቢሆን ስላደረግን እጅግ አድርጌ አመሰግናለሁ። እንግዲህ ፕሮፌሰር፣ ወደ ግል ሕይወቱ ደግሞ ትንሽ ልመጣ ነው። ይህንን ያህል ለሀገር የሚጠቅም ብዙ ስራ የሰሩ ሰው የት ተወለዱ በሚለው እኔው ልጀምር። የት ተወለዱ?
አዎ፣ እኔ እንግዲህ በቀድሞ እንግዲህ ጠቅላይ ግዛት የሚባለው ነው ያደግኩበት ስለሆነ ጠቅላይ ግዛት፣ በኋላ ክፍለ ሀገር ተባለ። ጋሞጎፋ ውስጥ ነው፣ ደቡብ ክልል፣ አሁን በክልል ሲካለል አሁን ዞን ሆኗል። ጎፋ የሚባል አካባቢ ላይ ሳውላ ከተማ ዙሪያ ላይ ያለ ቀበሌ ላይ ነው ተወለድኩት። እዛ አካባቢ ነው ትምህርት የጀመርኩት። ወላጆቼ የወንጌል አገልጋዮች ናቸው። በወንጌል አገልግሎት ከቦታ ቦታ ይዘዋወራሉ። አንዳንድም በስደት፣ ብዙ ጊዜ በስደት፣ አንዳንድም ወንጌል ዝውውር ይወስዳቸዋል። ከእነሱ ጋር ከቦታ ቦታ እየተዘዋወርን ነው። አሁን ያለንበት፣ አሁን እነሱ የሰፈሩበት፣ እኔ ሰፊውን የእድገት ጊዜ ወደ ዩኒቨርሲቲ እስክሄድ የቆየሁበት ቀበሌ 10 ኪሎ ሜትር ከከተማ ይርቃል። እዛ እንግዲህ እየተመላለስኩ ነው። የመጀመሪያዎቹን ዝቅተኛ ትምህርት በሚስዮን ትምህርት ቤት ነው የተማርኩት። ሚስዮኖቹ በቋንቋ፣ በዚህ በሳይንስ ትምህርቶች ላይ መሰረት የጣሉልኝ ይመስለኛል። የእነሱን ፍቅር ይዤ ነው። እነሱ በጣም ያተጋኝ ይመስለኛል። እንግዲህ በዛ ሂደት የመጀመሪያ ደረጃ፣ ሁለተኛ ደረጃ እየተባለ በተለይ በሳይንስ ትምህርቶች ኬሚስትሪ፣ ባዮሎጂ በሚባሉ ትምህርቶች፣ ፊዚክስ በሚባሉ ትምህርቶች ከፍ ያለ interest በማሳየት ነው ወደ ዩኒቨርሲቲ አልፌ ግብርና ነው የተማርኩት። እንኳን ተማርኩ፣ ሌላ ሌላ ሙያ ተመኝቼ ነበረ። ግብርና መማሬ ደስ አለኝ። ለምን? የኢትዮጵያ ችግር ነው።
ሐኪም ግን መሆን ይፈልጉ ነበር?
ነበረ፣ ግን ስሞላ፣ ፎርም ስሞላ ነጥቤ ትልቅ ነበር። ነገር ግን ፎርም ስሞላ for some reason፣ እንግዲህ ነገሮችን ሁሉ በትንሽ አጋጣሚዎች፣ በትልቅ አጋጣሚዎች እግዚአብሔር ይሰራል። የእኛ ጉዳይ በእግዚአብሔር እጅ ነው። እጣ ፋንታዬን የሚወስን፣ እኔ በእድል አምናለሁ። እድል አምናለሁ። እድል ከእግዚአብሔር ነው። ዕጣ በጉያ ይጣላል፣ መደቧ ከእግዚአብሔር ነው ይላል የእግዚአብሔር ቃል። ስለዚህ መደብህ፣ ውሎህ፣ እጣህ፣ እድገትህ በእግዚአብሔር እጅ ነው ማለት እኔ እንዲህ እሆናለሁ ስላልክ አትሆንም። አንተ አሁን የሆንከውን እግዚአብሔር ስላለህ ነው የሆንከው። እኔም እግዚአብሔር ስላለልኝ ደስ ብሎኝ ገበሬ ሆኛለሁ። ጥሩ ገበሬ ነኝ። ጥሩ እንግዲህ የእኛ ሙያ አፈር ነው አይደል? አፈር ጭቃ አሁን አንተ አትነካም። እኔ እንጀራዬ ነው ዳቦዬ ነው እሱ አንተ የምትረግጠው። እኔ እንጀራዬ ነው ዳቦዬ ነው። አንድ ሰው ስኖር ምግቤ ስሞት ልብሴ ብሏል አፈር። So ያ ሆነ። አለማያ ገባው። አለማያ ላይ የእጽዋት ሳይንስ ትምህርት ነው የተመደብኩት። እሱን ስጨርስ ወደ ግብርና ምርምር ጥሩ ነጥብ ያላቸው ወይ ዩኒቨርሲቲ ይቀራሉ ወይ ምርምር ይመደባል። ጥቂቶች ዩኒቨርሲቲ ሲቀሩ ጥሩ ነጥብ ያለንን ምርምር ማዕከላት፣ የምርምር ኢንስቲትዩት እና ፕላን ኮሚሽን እና ሳይንስና ቴክኖሎጂ ነው የተቀበለ። የእኔ ዕጣ በጉያ የተጣለልኝ፣ እግዚአብሔር የመደበልኝ ምርምሩ ላይ እስከ ዛሬ ተመራማሪ ሆኜ ቀረሁ ማለት ነው። 35 ዓመታት በዚህ በግብርና ሙያ ምርምር ነው። መጀመሪያ የተመደብኩት ባሌ ስናና እርሻ ምርምር ነው። እጅግ በጣም እጅግ በጣም ከተወለድኩበት ሀገር የበለጠ የሚወደው፣ ህዝቡንም አካባቢውንም በእውነት በእውነት በፍቅር የሚወደው ጥጋብ ሀገር፣ ደስ የሚል ሀገር፣ ሙያ የመጀመሪያ ሀሁ የሙያ ተሞክሮ ያገኘሁበት፣ ከገበሬው የተማርኩበት፣ ከህብረተሰቡ የተማርኩበት፣ ሄጄ ለመጎብኘት ሁሉ ሁሌ ናፍቃለሁ። እስካሁን ያሉ ተመራማሪዎች የኔን ስራ refer ያደርጋሉ። ብዙ ጽፌያለሁ፣ ብዙ ውጤታማ ነበርኩ። እሱን ውጤታማ ያደረገኝ ደግሞ እግዚአብሔር ዕጣ በጉያ ይጣላል። መደባ ከእግዚአብሔር አይደል? ልክ እኔ እዛ ስመደብ የምስራቅ አፍሪካ የስንዴ ማሻሻያ፣ የስንዴና የበቆሎ ማሻሻያ ማዕከል የዓለም አቀፍ ተቋም ስሚት ይባላል። ስሚት ቢሮውን እዛ ከፍቷል። እኔን እሱ ተቀበለኝ ማለት ነው። መንግስት ቀጥሮኛል። ይሄ ፕሮጀክት ደግሞ ያግዘኛል፣ ያስተምረኛል፣ ያሰለጥነኛል። ከፈረንጆች ጋር ነው፣ ከካናዳውያን በተለይ ዳግ ተነር የሚባል እንደ አባቴ እንደ ታላቅ ወንድሜ የማየው ሰው እጅግ በጣም እስከ ቅርብ ጊዜ ወዳጃሞች ሆነን ነው የቆየነው። በኋላ ዓለም አቀፍ ምርምር ውስጥ አንድ መስሪያ ቤት እንደገና አብረን ሰርተናል። እኔ ኢክራፍ ስሰራ እሱ እዛው ስሚት ሆኖ ሰርተናልና እሱ አገኘኝ። እሱ የበለጠ ስልጠና ለምሳሌ አሁን ተመርቄ በአንድ ዓመት ወደ ውጭ ሀገር ልኮኛል። ካናዳ እንትን ሀገር ሜክሲኮ የሚባል ሀገር ለተጨማሪ ስልጠና ሄጄ post graduate diploma አግኝቻለሁ። ከዛ ስመለስ እዛ ስሚት በሰለጠንኩበት ያገኘሁት ውጤትም ጥሩ ስለነበረ የቢሊ ግራሃም Association በምስራቅ አፍሪካ የስንዴ ማሻሻያ ላይ የሚሰራ ክርስቲያን የሆነ እኛ ብናሰለጥን ተመልሶ አካባቢውን ሊጠቅም የሚችል ሰው ስም ስጡን ብሎ የእኔ ስም እኔ ሳላውቅ ተሰጥቶ ለትምህርት ሄጃለሁ። Scholarship አግኝቼ በጣም አስገራሚ ነው። ማለት እግዚአብሔር ነው ስራዬን የምሰራው። ገብተዋል። ዕጣ በጉያ ይጣላል። ዕጣ በጉያ እግዚአብሔር የሚያደርገውን ነው እና እና በዛ መልኩ ከዛ ስመለስ እንደገና የዶክትሬት እድል አግኝቼ በጣም በፈጠነ ሁኔታ ከመጀመሪያ ዲግሪ እስከ ዶክትሬት በ10 ዓመት ነው የጨረስኩት።
ነገሮች ሁሉ ይሰካካል ማለት ነው። ያሰካከዋል።
በ10 ዓመት ከመጀመሪያ ዲግሪ የመጀመሪያ ዲግሪ ጨርሼ እስከ ማስትሬት ዶክትሬት ድረስ በ10 ዓመት ጨርሻለሁ። 10 ዓመት ጊዜ ውስጥ ከስራ ጋር ማለት ዝም ብሎ ትምህርቱ ብቻ ሳይሆን ስራም እየተሰራ ተመልሼ እየሰራው እንደገና እየሄድኩ ማለት ነውና እንግሊዝ ሀገር ነው PhD ን የጨረስኩት። እሱም በአፈር ሳይንስ ላይ ትምህርቱ እዛ ሆኖ research ኡን ኢትዮጵያ አፈር ላይ ነው የሰራሁት። የደቡብ ወላይታ አካባቢ ሆኖ በተመራመርኩበት ስራ ላይ በተለይ በንጥረ ነገሮች ዝውውርና የአፈር ኬሚስትሪ የሚባል ነገር አለ። አፈር ኬሚስትሪ አለው፣ ባዮሎጂ አለው፣ ፊዚክስ አለው። አፈር የአፈር ፊዚክሱን part በንባብ ነው። የአፈር ኬሚስትሪው part በመብል በእንጀራነት ነው፣ በ specialization ማለት ነው። እና በዛ መልኩ ባዮሎጂውን እና ኬሚስትሪውን ይዤ ድሮ ሳይንስ ትምህርት ወዳለሁ አላልኩ?
አገኙት።
እሱ አገኘው ተመልሼ 4 ኪሎ አሁን የምሰራው እሱን ነው። Soil chemistry፣ soil fertility የመሳሰሉ፣ plant nutrition የመሳሰሉ ኮርሶች፣ ecological ንክኪ ያላቸው ኮርሶች፣ አካባቢ environment ጋር የተያያዙ ኮርሶችን በማስተማርና ተማሪ በማማከር ነውና የሙያ ጉዞ ይህን ይመስላል። ግን አንድ መንካት እንፈልግ ቅድም ያነሳሁልህ ትንሽ stress ማድረግ ያለብኝ ልክ ትምህርቴን ጨርሼ ዶክተሬቴን ስጨርስ የእኔ አማካሪ ፕሮፌሰር ለአፍሪካ ለአውሮፓ Union proposal አስገብቶ ነበረ ፋንድ በስድስት አፍሪካ ሀገሮች የምርምር ስራ በተለይ በንጥረ ነገሮች ዝውውር nutrient cycling and soil fertility በሚለው ላይ የሚሰራ ኒውትሞን የሚባል ፕሮጀክት ነበረ። እሱ ጸደቀ። እኔን ኃላፊ አደረገኝ ሰውየው የእሱ ተማሪም ስለሆንኩም ጭምር። በዛ ምክንያት እንግዲህ ቅድም ያልኩት ሀገሮች የመዞር ኢትዮጵያ ጨምሮ እድሉን አግኝቼ የአፍሪካ experience፣ የዓለም አቀፍ experience በግብርናው በምርምሩ ኢትዮጵያ ውስጥ ያገኘሁትን በዓለም አቀፍ ደረጃ ለማቅረብ international ኮንፈረንሶች ላይ ተገኝቼ lecture ለማድረግ እድሉን ፈጠረልኝ እና እንደዛ ነው። ወደ ትዳሬ ስመለስ
እዚህ ላይ ግን ትዳር ጋር ሳይደርሱ ይህን ሁሉ እድል ያገኘ ሰው፣ ይህን ሁሉ ዓለም አቀፍ የሆነ እንግዲህ ወደኋላ ያሳዩናል ጆርናል የሰሩ ብዙ ነገር ላይ ተሳትፎ የሚያደርጉ ፕሮፌሰር እያሱ በአንድ ወቅት ከመቸገሮት የተነሳ ጥበቃ ወይንም ዘበኛ ሆነው እስከ መስራት ደርሰዋልና አሁን እዚህ ሲታዩ እርሶ አልጋ ባልጋ ብዙ ወጣቶች ካየው በቃ በቤተሰባቸው ላይ ምናምን ምናምን ያዝናሉ። እርሶ ግን በቃ የእናቶት ምርቃት ድህነቱ ምኑ ምኑ ከጥልቀቱ የተነሳ ጥበቃ ሆነው እንደሰሩ መረጃ አለኝና ይችን ቀን እያሰቡ ነበረ ይሰሩ የነበሩት። እንደ ፕሮፌሰር መቼም የግል ጉዳይ ቢሆንም ለብዙ ወጣቶች ስለሚያስተምር ነው።
አዎ፣ ሌላም ሰው እንደዚሁ interview አድርጎኛል። ምንድነው እኔ በእውነቱ ሩቅ የትምህርት እቅድ፣ ሩቅ የመሄድ እንትን አልነበረኝም። ጊዜያዊ እንጀራ የማግኘቱ ነገር፣ ኑሮ በጣም ከባድ፣ የብዙ ኢትዮጵያውያን ታሪክ ነው የኔ ታሪክ። ማለት በእኔ ዘመን ቢያንስ በእኔ ትውልድ ያሉ ኢትዮጵያውያን መብራት በሌለበት፣ ቴክኖሎጂ በሌለበት፣ ቴክኖሎጂ ስልህ መብራት፣ ትራንስፖርት እንደዛ እንደዛ ማለት ነው። ኮምፒውተር ማለት ያለ ኮምፒውተር አሁን የእናንተ ዘመን እኛም ሰልጥነን ነው እንጂ አናውቀው የመጣ ነውና በችግር ነው። የኔን ለየት የሚያደርገው ወላጆቼ ተረጋግቶ እርሻ ማረስ አይችሉም በወንጌል ምክንያት። አባቴ በተለይ ይታሰራል ብዙ ጊዜ፣ እንደ አገር አጥፊ ተደርጎ ይሄ ወንጌል መስበክ፣ ኢየሱስ ያድናል፣ ኢየሱስ ጌታ ነው የሚለውን የማይቀበሉ አካላትና ገዢዎች ይገርፉትና ያስሩት ነበር፣ ተው እያሉት። ብዙ ጊዜ የእናቴ ዘመድ ጭምር ፊታውራሪ የሚባሉ የእናቴ ያጎቷ ልጅ ወንድሟ ጭምር ሲያሳድዱ ነበረና ከዛ የተነሳ ከቦታ ቦታ እንደዚህ የያዙት ሀብት ሁሉ ይዘረፋል። ስለዚህ እኛን ለረሃብ ለችግር ይዳርግ ነበር። ያ እኔ ደግሞ ትምህርት በጣም ወዳለሁ ማለት ግን ደግሞ ከችግሩ መውጣት አለብኝ። አንድ ጊዜ ሊስትሮ ሞከርኩ እና ሊስትሮ አልቻልኩም፣ አልቻልኩም በፍጹም፣ ትንሽም ከበደኝ። አንድ ታደለ፣ አሁን አውስትራሊያ ነው የምኖረው፣ ታደለ ፈለቀ የሚባል ወዳጄ በደንብ ይችላል። እሱን እንዲያስተምረኝ እንትን ብል አልቻልኩም። እሱን ዝምዝማትም የሱሪ ዝምዝማት እንደዚህ ሰፊዎች ተጠግቼ እሱንም ጥሩ perfect አይደለሁም። ስለዚህ ለእኔ ትምህርት ነው አየህ፣ እኔ ድሌ እኔ ንግድም አልችልም። እኔ አሁን አትራፊ ነገር አልችልበትም፣ በእውነት አልችልም። እሱ ላይ ብዙ የሚያስቅ ነገሮች አሉ። እሱን አሁን ልተውና ልነግድ ብዬ ከሰርኩባቸው ምን ብዬ ያልኩባቸው ብዙ ነገሮች አሉ። ስለዚህ ቀላሉ እያጠናው ቁጭ ብዬ የምሰራው ነገር ዘበኝነት ነበር እና እሱን እግዚአብሔር አዘጋጀልኝ። ያው እድሌ እግዚአብሔር አይደል፣ ተስፋዬ እግዚአብሔር አይደል፣ እድገቴ እግዚአብሔር አይደል የተሸከመኝ፣ እሱ አዘጋጀልኝ። በተለይ 10ኛ አካባቢ ክፍል ስደርስ አሁን ጎርመስ ብያለሁ፣ መጠበቅ እችላለሁ እና የመንገድ ስራ construction፣ road construction ነበረና እሱ ላይ የማታ ጥበቃ ተመድቤ ለ2 ዓመታት የማታ ጥበቃ እየሰራው ቀን ቀን ትምህርትን እየተማርኩ ማታ ሮጬ እቃ ተረክቤ ማሽነሪ አለ፣ ዶዘር አለ፣ loader አለ፣ ማሽነሪዎችን እየጠበቅኩ በእሱ ተደጉሜያለሁ። 90 ብር ደሞዝ፣ እሱ በጣም ብዙ ብር ነው። በጣም ረድቶኝ እናቴንም ረዳ ነበር በዛ አባቴንም እና እሱ እግዚአብሔር provision አድርጌ ነው የሚወስደው የኔ ጥረት ታክሎበት ማለት።
ማለትም ከቤተሰቡ ተለይተው ቤት
አዎ፣ መንገድ ላይ እያደርኩ እንጂ መንገድ ላይ ነው። ምን ቤተሰብ ምን አለ፣ ማሽኖቹ የሚያድሩበት ቦታ እየሄድኩ እየጠበቅኩ ነው ማድረው እና ቤትማ shift ሲቀየር ቤት ብሄድ እንጂ ቤት መሄድም አልችልም።
እዚያው መንገድ ላይ ማሽኑን እየጠበቁ በዛው ደግሞ ያነባሉ።
አዎ፣ ያው ብዙ ጊዜ ቀን አካባቢ ያው ከቤት ስመጣ ከትምህርት ስመጣ ጥላ ስር ነው። የቤት ስራም አለ፣ ትንሽም ንባብ አለ። ከዛ ባለፈ ሰዎቹ አንዳንድ ጊዜ ጀነሬተር ይኖራቸዋል እነዚህ ማሽኖቹ አካባቢ።
ጥሩ chance ተገኘ ማለት ነው። ጥሩ ገጠመኝ።
እሱ ትልቅ እድል ነው። እሱ የማይገኝ እድል ነው እና እሱን ለማድረግ ነውና እሱ አጋጣሚ cherish አደርጋለሁ፣ ደስ ይለኛል። አሁን በጥረት ነው ማለት ዝም ብሎ ከሰማይ የሚወርድ መና የለም። እግዚአብሔር እድል ነው የሚሰጥህ። እግዚአብሔር እድል ነው የሚሰጥህ። እድሉን የመጠቀም ያለመጠቀም ጉዳይ ያንተ ነው። ለምን አልተጠቀምክም? ያንተ ተጠያቂው እግዚአብሔር አይደለም። እድል ነው የሚሰጥህ። እድሉን አገኘው። እድል ካገኘው ደግሞ መጠቀም ይችል ነበረና እግዚአብሔር
እድል የሚሉት አሁን ጥበቃን ነው።
አዎ፣ ጥበቃ ማግኘቱ ትልቅ እድል ነው።
ብዙ ሰው እኮ አይልማ።
አዎ፣ ምክንያቱም ብዙ አሁን ወታደር ሆነው የነበሩ ብዙ ማለት አብሮ ከሰዎቹ ጋር እንትን የሚሉ ሰዎች ነው ጥበቃም የሚቀጠሩት። ይህንን ሰውየው አዝኖ ካርድ አሳይቼ ችግርን አስረድቼ ትምህርትን ማቋረጥ አልፈልግም ግን ቸግሮኛል ብዬ፣ አቶ አልሞ ይባላል። አሁን የት እንዳለ እንደው እግዚአብሔር በሕይወት የጎጃም ሰው ናቸው። የት እንዳሉ አላውቅም። አቶ አልማው የአባታቸውን ስም ረስቻለሁ። ጩሌ ነው የሚሉኝና አቶ አልማው ናቸው የቀጠሩኝ። ጋሽ አልማው እንደው እግዚአብሔር እድሜ ጤና ሰጥቷቸው በሕይወት ካሉ ልጆቻቸውን ባይ እሳቸውን ባይ ደስ፣ አሁን አድጌ ፕሮፌሰር ሆኜ ቢያዩኝ ደስ እንደሚል አውቃለሁ። ኢትብሩክ የሚባል ድርጅት ነው። የትብሩክ ውስጥ አቶ አልማውን የሚያውቅ ሰው ካለ ቢያገናኘኝ ወረታውን እከፍላለሁ። በእውነት አቶ አልማው እግራቸውን ብስም ደስ ነው የሚለኝ። አሁን ዩኒቨርሲቲ ከገባ ወዲህ ምንም አድራሻ እሳቸውም ወደ ወለጋ ተዛውሮ ሄዱ።
የሚገርም ታሪክ።
ተለያይተን ቀረንና እሳቸው ከእግዚአብሔር እድል ነው ለእኔ ማለት የማላገኘው እድል ነው እግዚአብሔር የሰጠኝ። ጥበቃ እድል ነው። ወደ ትልቅ የሚያደርሰው ትንሽ በትንሹ ስትታመን ነው። በትንሹ ስትተጋ ትልቁ ይጠብቀሃል። በትንሹ ወልተፍ ካልክ ወለም ዘለም ከትልቁ አይመጣም። ትንሹ ላይ ታማኝ ነበርኩ፣ ትጉ ነበርኩ። ደብተርን ይዤ በክርታስ ይዤ እሷ ላይ ተንተርሼ አድራለሁ። ጠዋት ደብተርን ይዤ ወንዝ ገብቼ ፊትን ታጥቤ ትምህርት እሄዳለሁ። ኪሴ ውስጥ ባለ ሳንቲም 10 ሳንቲም ዳቦ ይገዛል፣ 5 ሳንቲም ሻይ፣ በቂ ምሳ ነው። እና በዛ ነው ትልቅ ነጥብ አመጣው። ታዲያ ዩኒቨርሲቲ በትልቅ ነጥብ ነው ወደ ዩኒቨርሲቲ እንድገባ እግዚአብሔር ረዳኝ። እንጀራ ቀርቦላቸው ወጥ በልተው እባክህ ብላት ብለው ተለምነው ከሚኖሩት በተሻለ ይሄ እድል ማለት ይሄ የእግዚአብሔር እጅ የሚባል ነገር አለ። አማኝ ነኝ እኔ አማኝ ነኝና ያንተን ጥረት እግዚአብሔር ይባርካል፣ እህል ውሃን እባርካለሁ፣ የእጅህን ስራ እባርካለሁ ይላል። ማለት አንተ ተኛና እባርካለሁ፣ የእጅህን ስራ ያንተን ጥረት ነው እግዚአብሔር የሚባርክ፣ ኡፍ ይልበታል። ካመፅክበትም ደግሞ ይጠርግብሃል። ከታዘዝክ እግዚአብሔር ይባርካል። ስታጠና ይባርካል። ስትሰራ ይባርካል። እኔ ይህንን ነው ማለት የምችለው። እኔ እንግዲህ ወደ ስብከት አታስገባኝ።
አይ ግን በእርሶ ህይወት ላይ ትልቅ አሻራ ያው ቤተሰቦት በስደት በብዙ መከራ ውስጥ እንዳሳለፉ ያ ሳይበግሮት ደግሞ እርሶ ጥበቃ ሆነው እንግዲህ ዓለም አቀፍ ኢትዮጵያን የሚያኮሩ ፕሮፌሰር ሆነው እርሶን ለመጠየቅ እድል ስላገኘው ለብዙ ትውልድ አስተማሪ ነው። እንግዲህ እኛ የአንድ አፍታ ኮርነር ዋና አጀንዳ በተለይ አዲስ ዓመቱ መናገር ያለባቸው ሰዎች ይናገሩ፣ ልምድ ያካፍሉ፣ ዝም ማለት ያለባቸው ሀገር የሚበጠብጡ ዝም ይበሉ ነው እና እንደዚህ እንደርሶ በባትሪ እየፈለግን እናወጣለን። ግን የእናቶት ደግሞ ስለ ምርቃትም ሲያወሩ ሰምቻለሁ። ለእናቶት ያሉት ፍቅር በጣም ትልቅ ነው።
እሱ ልታስለቅሰኝ ፈልገሽ።
አይነን እንደሱ አይደለም። እናቶት አቅፈው ይመርቁ ነበረ። አሁን ወጣቱ ትውልድ እናቱን አባቱን አያከብርም። ብዙ ጊዜ ካዩት የሚያሳልፈው ጫት ቤት፣ ሺሻ ቤት፣ ዳንስ ቤት ነው እና እርሶ የእናቶት በረከት ምን ያህል እንደሆነ ለትውልዱ እንዲያስተምሩ ፕሮፌሰር።
እናቴ እሞ መቼም እሞ ነው የምላት። ከተማ እማ ይላሉ፣ እማ ይላሉ። እኔ እሞ ነው የምላት እና እሞ የተለየች እናት ነች። የፍቅር እናት፣ ተስፋ ሰጪ፣ ተስፋ በእኔ ላይ የምትዘራው ተስፋ፣ በእኔ ላይ የምትሰጣ hope። እኔ ጫማ ሳይኖረኝ አውሮፕላን ትናገራለች እሷ። እኔ ደብተር የሚገዛበት ሳይኖር ካዝና የሚሞላ ብር ይኖርሃል ትላለች። አሁን በእውነት ካዝና አለኝ። ታምናለህ? ይህንን ሰራ፣ እያንዳንዷ ነገር ሰራ። አሁን ሽልንግ ስጭኝ ብዬ ስመጣ ቆይ ዱባ ፍሬ ይፈልጥና ዱባ ፍሬ ሸጬ አመጣልሃለሁ ትለኛለች። ከእሷ ጋር እሄዳለሁ። ዱባ ፍሬውን ሸጠን ትሰጠኛለች። ነገር ግን ለሰው ትሰጣለህ ትለኝ ነበር። እና ይሄ ባታነሳውን ጥያቄ ጥሩ ነበረ። Anyway እናቴ እወድሻለሁ። እና እግዚአብሔር ቸር ነውና ትባርካለች። አስፈላጊ ነው ይሄ ከምክር ጋር፣ ከጸሎት ጋር፣ ከቅንነት ጋር የምሰጥ ቡራኬ ይሰራል። አይሰራም አይባልም። ሰራ በእኔ ህይወት። ሚስት እሷ ነች የዳረች። ቡዜ አሁን ፕሮፌሰር ሰዎች የምሏት ሊገባታል። ሚስትም ከእናቴ ቀጥላ እናቴ ናት። ማለት ድሃ በሆንኩበት በእጄ ምንም በሌለበት አይዞ ይህን ቀን ያልፋል እያለች ልጅ በላይ በላዩ ነው የወለድነው። ልጆቻችን ስድስት ልጅ ወልደናል። በላይ በላይ የወለደውን ልጅ በእሷ ላይ ጥዬ ነው ይህን ቅድም የምነግርህን ቦታ ሁሉ የምጋልበው። ማስትሬት ዲግሪ ካናዳ፣ ዶክትሬት ዲግሪ እንግሊዝ፣ በእሷ ላይ ነው ልጆችን አርጋ ይዛ። ይገርምሃል፣ ባለቤቴ ዶክተሬትን እኔ ስማር ቅቤ ትነግድ ነበር። ቅቤ ከገጠር ከሚያመጡ ሰዎች ገዝታ ለሰፈር ሰው ትሸጥ ነበር። ምክንያቱም ደሞዝ የለም። Scholarship ለእኔ ተሰጠኝ እንጂ ለቤተሰቤ በቂ ገንዘብ የለም። መስሪያ ቤቱ ደሞዝ አንከፍልም አሉ። 6 ወር ከፈሉና አቆሙ። ስለዚህ ያኔ እኔ ዶክተሬቴን ሳጠና አራት ልጆች አሉ እና በምን ታኖራለች ሴት? እኔ ራሴ የሚገርም ነገር ቀን ቀን እየተማርኩ ማታ የእንግሊዞች እርሻ ውስጥ ሄጄ እሰራ ነበር። Data እለቅምላቸው ነበር። Data እሰራላቸው ነበር። ትንሽ ገንዘብ አግኝቼ በመጣ ሰው ላይ እልክላት ነበር። በጥረት ነው ማለት ተያይዘ ነው። ዝም ብለህ ቁጭ ብለህ ስለተመኘ ከሰማይ የሚወርድ ነገር የለም። እግዚአብሔርን በዚህ አንፈትንም። እኛ ሰርተ ነው ጥረት አድርገ። እናቴ ናት፣ እሷም አገልግላኛለች። ልጆችን ቀጥ አርጋ ይዛ፣ ቤቱን ቀጥ አርጋ ይዛ፣ አይዞ በርታ፣ እኛ ምንም አንሆንም፣ ጎሎ እያለ ልጆች የሚበሉት ሳይኖር እያለ እንዳልጨነቅ ብላ ሁሉ አለ ሁሉ አለ ምንም አትጨነቅ ትላለች። ማን ሴት ነው እንዲህ የሚል? አንተ እዛ አውሮፓ ቁጭ ብለህ እኔ እዚህ ከአንተ ልጅ ጋር እየማቀቅኩ የሚል ሊኖር ይችላል። ሁሉን እንደዛ ማለት ባይገባኝም የራሴ ስለሆነ ይህንን የሚያውቁ ሰዎች በቤተ ክርስቲያናችን ሽልማት ሰጥተዋል። እኔ ፕሮፌሰር ማዕረግ ሳገኝ እኔንም ሸልመውኛል፣ ግን ለእሷ አብልጠው እኔም የምሸልማትን ባለቤቴ ብዙነሽ እና ለእናቴ ታዝዣለሁ፣ ለአባቴ ታዝዣለሁ። እና ይህንን ጥያቄ ባታነሳ ደስ ይለኝ ነበር ስላነሳ።
አይ ፕሮፌሰር፣ ትውልዱ እንዲማር ነው የአባት የእናት በረከት። አልፎ ተርፎ እኮ እናት የሆነችውን ኢትዮጵያንም ለማፍረስ ደግሞ የሚተጋ ትውልድ ስላለ እንደው አስተማሪ እንዲሆን ቤተሰብ ማክበር ምን ያህል በረከት እንዳለ የእናቶት ቃል፣ እርሶ እናቶት ዱባ ሸጦ በሚያመጡት እርሶ ባለ ሀብት እንደሚሆኑ ተነግሮ እንደ ካልተሳሳትኩ ትልቅ ዩኒቨርሲቲ አሉት አይደለ?
አዎ፣ ትልቅ ኮሌጅ አለኝ።
አሉት አይደል?
አዎ፣ ህንፃዎች አሉኝ፣ መኪኖች አሉ፣ ኮሌጅ እንዳልከው አለ።
ሳውላ ላይ።
እግዚአብሔር በብዙ ባርኮኛል። እሱ ሰፊ ነገር ነው።
ታዲያ እውነት አይደለ? እውነት አይደለ?
ሰፊ ነገር ነው። አዎ፣ ሰራ እያንዳንዱ ነገር እግዚአብሔር
ምን ያህል እንደው ተማሪዎች ይማራሉ? እንደው በዚህ ላይ ወደ እየገባን ስለመጣን።
እሱ እኮ ምን መሰለህ፣ አሁን እኔ ከወጣሁ በኋላ በተለይ በዚህ በዓለም አቀፍ ፕሮጀክቶች ለምሳሌ አሁን ስድስት አፍሪካ ሀገሮች በፈረንጆቹ አቆጣጠር ከ1999 98 ላይ ነው PhD የጨረስኩት። በኢትዮጵያ አቆጣጠር 90 መሆኑ ነው። ከ99 ጀምሮ እስከ 2004 ድረስ ነው የሰራሁት ያንን። ከዚያ በኋላ 2004 ላይ ያ ፕሮጀክት EU ሲያቆም World Agroforestry ነው የገባሁትና ብዙ ጊዜ አላገኘውም። ወላጆችን ገንዘብ ከመላክ ውጭ ይመጣሉ፣ ይጠይቁኛል። ግን እኔ ሀገሩንም አላየሁም፣ ህዝቡንም ቤተሰብንም አላየሁም። እና አባቴ ቤቴ ደክሟል ስላለ መኪና ገልባጭ ምንም ምንም ይዤ እቃ አጓጉዤ ለአባቴ ቤት ልሰራ በሄድኩበት አባቴን ቤት እየሰራው ሳለ ነው ይሄ ጥያቄ ቅርብ። ፈጽሞ ያላሰብኩት እኔ የወጣሁበት society ተመሳሳይ ሁኔታ ውስጥ ነው ያገኘሁት። ከ after so many years፣ ከብዙ ዘመናት በኋላ አካባቢው ሌሎች አካባቢዎች አድጓል። For some reason በማላውቀው ሁኔታ በአንጻራዊ መልኩ በልማት ወደኋላ ቀርቶ ያቺ ድሮ ማቃት መንገድ፣ እኔ ዘበኛ የሆንኩባት መንገድ መኖሯ ነው አንድ ተስፋ። ከዛ ውጭ ተቋማት የሉም። High school ከመኖሩ ውጭ ተቋማት የሉም። ስልክ በእርግጥ ገብቷል። ያኔ ስልክ አልነበረም። ከዛ ውጭ ብዙ እድገት አልነበረም። በጣም የሚያሳዝን። ሆስፒታል ተከፍቷል፣ ግን መሳሪያ አልነበረውም። District ሆስፒታል ግን መሳሪያ፣ ሐኪም እዛ ቦታው ሩቅ ስለሆነ አይቀመጥም። ስለዚህ ህዝቡ ላይ ቅሬታ ነበረ፣ በጣም ሰፊ ቅሬታ ነበር እና አካባቢው አመራር ጥያቄ ያቀረቡልኝ እና እግዚአብሔር ከረዳህ አንተ የወጣህበት ማህበረሰብ ነውና ለምን አታግዝም በሚል ጥያቄ መጥቶ ነው TTI እንደውም high school ውስጥ ነው ያስጀመሩኝ። የሚገርምህ ነገር አሁን እኔ ላስብ እቅድ ወስጄ ግንባታ አካሂጄ ምን ብዬ ልስራ ብዬ ብል አይ አይሆንም አሁኑኑ ጀምር ብለው ፕላዝማ የሚባል ነገር አንተ ደርሰህ ከሆነ ፕላዝማ የሌለባቸው ትምህርት ቤቶች ክፍሎች አሉ አንድ 10 የሚሆኑ፣ እዛ ላይ ሰጠው ፍቃድ ይውጣ ተብሎ እዛ ጀምሬ ቦታ ተሰጥቶኝ ገንብቼ ነው ያችን ውጭ ዞሬ የሰራትን ብር በሙሉ እዛ ላይ invest አደረኩ። ለራሴ አልወሰድኩም።
አዎ፣ የተሸለሙትም በተለያየ ዓለም አቀፍ ዩኒቨርሲቲ ትምህርቶትን ቶሎ በመጨረስ ትርፍ የተሰጡትን የሰበሰቡትን እዚህ ላይ ነው ያሉት የሚል መረጃ አለኝ።
አዎ፣ እዚህ ላይ ይህንን አድርገማ የጋሞጎፋ ዞን የህዝብ እርካታ ያስገኘ ባለሀብት ብሎ ሜዳሊያና ሰርቲፊኬት ዲፕሎማ ሸለመኝ።
የህዝብ እርካታ።
የህዝብ እርካታ።
ጥሙን ማለት ነው።
ህዝቡ በጣም ተደሰተ። ህዝቡ በጣም አመሰገነ፣ ባረከ። የጎፋ ህዝብ፣ የሳውላ ህዝብ አሁንም እግዚአብሔር ይባርካቸው። አቶ ሽፈራ ሽጉጤ በ2000 ዓመተ ምህረት አልሚ ባለ ሀብት በሚል በክልሉ ባለ ኢንቨስትመንት፣ ሰፊ ኢንቨስትመንት ነው ያካሄድኩት። ሁለተኛ ወጥቼ ሜዳሊያ፣ አሁን ሜዳሊያ አለ፣ ሜዳሊያና ዋንጫ ተሸለምኩ። 2001ም፣ 2001 እንደውም እንትን አሻሽዬ አንደኛ ወጣሁ። አዎ፣ በአፈጻጸም።
ባለሀብት ኖት ማለት ነው።
ባለሀብት ሆኜ፣ አዎ፣ invest አድርጌ ማለት ነው። ብዙ ብር እኮ ነው invest ያደረኩት።
ጥበቃ የሰሩበት መሬት ላይ።
እዛችው መሬት ላይ፣ አዎ።
እዛው ላይ ዩኒቨርሲቲ ያሉት
ለሌላው ትውልድ። አሁን የሚገርም ነገር ወደ 3500 4000 የሚሆን ተመርቀው ከዲፕሎማ በላይ፣ ዲፕሎማ፣ ዲግሪ፣ ማስትሬት የደረሱ ልጆች አሉ። አንዱን እንደውም 4 ኪሎ በእኔ ትምህርት በእኔ class አገኘሁት።
እርሶ ያስተማሩት?
እኔ ጋር ተመርቆ ወንድሙ ይባላል ልጁ፣ ደርቤ ይባላል፣ ደርቤ ወንድሙ ይባላል።
ተማሪ
98 ዓመተ ምህረት እኔ TTI ሳስመርቅ ከኔ እጅ ሰርቲፊኬት የወሰደ ልጅ ነው። ለካ ታሞ ነበረና ማትሪክ አልመጣለትም፣ ወባ አሞት ነበር። እናቱ ድሃ እናት ናቸው፣ ተቸግረው የሚያስተምሩ፣ አባት ሞቶበታል። እና ይሄ ልጅ እኔ ተናግሬያለሁ ሳስመርቅ፣ ባካችሁ ልጆች ብዙ ሰፊ መንገድ አላችሁ፣ ይችን ስራ ብላችሁ ትዳር ይዛችሁ ወደኋላ እንዳትቀሩ፣ እግዚአብሔር እርዳችሁ፣ አጥኑ ብዬ ነበር። አጠና፣ four straight አመጣ። ዩኒቨርሲቲ ገባ። ዩኒቨርሲቲ የመጀመሪያው ዲግሪ በኬሚስትሪ ጨረሰ። በኬሚስትሪ ጨረሰ። እዚያ በኋላ እኔ class በ masters program አገኘው። ከ class ሲወጣ አላቀውም፣ እኔ እንዴት ላቅ እችላለሁ? እና ተዋወቀኝ እና እንደዚህ እንደዚህ ብሎ ሲነግረኝ በጣም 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 ነው ያደነቅኩት። ከዚያ በኋላ እስክጨርስ ድረስ እየረዳሁት በቃ ልጄ አድርጌ ይዤው አሁን ተመልሶ ተመርቆ ማስተርሱን ጨርሶ ከ2 ዓመት በፊት እዛው በአካባቢው ላይ expert ሆኖ ይሰራል። ደርቤ ወንድሙ በጣም የሚወደው ልጅ የእሱ አይነት፣ እሱን ስሙን ጠራሁ እንጂ ስማቸውን የማልጠራ እድል ያጥተው የቀሩ።
አይ፣ ብዙዎቹን ግን ስፖንሰር ያደርጋሉ።
በጣም ብዙ ደግሞ እዚህ ላይ ሁለት አይነት sponsorship ነው። አንደኛው የአካባቢው መንግስት በየአመቱ 11 መዋቅር አለ። የዞን በዞኑ ስር ዘጠኝ፣ ስምንት፣ ሰባት ወረዳዎችና አራት ከተማ አስተዳደሮች፣ ከነዚህ እየመለመሉ የነፃ scholarship ሰጣቸዋለሁ። ድሃ የድሃ ድሃ ልጆችን በነፃ ለማስተማር። ይሄ አንደኛው official መንግስት የሚያውቀው sponsorship ነው። ሁለተኛው ስፖንሰር ሶስት አይነት ነው። ሁለተኛው sponsorship የኔ ዝምድና፣ የእከሌ ልጅ የእከሌ ልጅ መጣ፣ እከሌ ልጅ፣ እኔ የእከሌ ዘመድ ነኝ ግባ፣ የእከሌ ዘመድ ግባ፣ እከሌ ዘመድ ግባ። አብሮ አደጎችን አሁን ምን ብዬ ነው የማስከፍላቸው? እኔን እግዚአብሔር ከነሱ መካከል እንዲህ ሲያወጣ አብረን ጭቃ የፈጨን ልጆች ትልቅ ሆኖ በእኔ እድሜ ከኔም እንደዚህ እንትን ያሉትን ልጆቻቸው ሲመጡ ወይ ልጅ ልጆቻቸው ሲመጡ እንዴት አድርጌ ክፍያ ትቀበላለህ? አትቀበልም፣ ግቡ ነው የምላቸውና 20 እስከ 30% ተማሪው በነፃ የሚማር ነው። እሱ ብቻ አይደለም። ሶስተኛው መታወቅ ያለበት ልማታዊ ነው። ይሄ ልማት ጉዳይ እንጂ ቢዝነስ አይደለም። እኔ ሌላ እግዚአብሔር በቂ ከበቂ በላይ የሆነ ነገር ሰጥቶኛል። ያ ህዝብ ግን መጠቀም አለበት በሚለው ነው ያ ተቋም የሚሰሩት፣ የሚመሩት የአካባቢው ሰዎች ናቸውና ከሌላ አካባቢ ከሚያስከፍሉት በጣም ዝቅ ባለ የአካባቢውን ኢኮኖሚ ሁኔታ ባገናዘበ ነው ክፍያም የምናስከፍለው። እና አዲስ አበባ ላይ የሚያስከፍለውን፣ ሐዋሳ ላይ የሚያስከፍሉ፣ ሶዶ፣ አርባ ምንጭ እሱን ብናደርግ አይችሉም፣ አይማሩም። አየህ። ስለዚህ ነፃ እንዳለ ሆኖ ግን ደግሞ ሌሎቹ ወጪውን መሸፈን፣ ዋናው ዓላማ ራሱን ችሎ እንዲንቀሳቀስ ነው። ወጪ cost covering፣ cost covering። አንዳንድ ጊዜ cost ኡን cover አያደርግም። በነገሬ ላይ በተለይ ኮቪድ ጊዜ በመካከሉ አንድ 4 ዓመት ተማሪ ጠፍቶ የሚመጣ ጠፍቶ ባዶ ኦና ሆኖ ቆሟል ሁሉ።
መልካም ፕሮፌሰር፣ መቼም አስደናቂ የሆነ የህይወት ጉዞት ለብዙ ወጣት ኢትዮጵያኖች በመላው ዓለም ላሉ አድማጭ ተመልካቾቻችን ይሆናል ብለን ነው ያቀረብነው። እጅግ በብዙ መልኩ እግዚአብሔር የረዳዎት ሰው ኖት። ደግሞ ካውንስሉና የቤተ ክርስቲያን መሪ ኖት። እስቲ መንፈሳዊ ነገር ትንሽ ከእርሶ ጋር ማውራት እፈልጋለሁ። እንግዲህ የኢትዮጵያ ወንጌላውያን አብያተ ክርስቲያናት እርግጠኛ ልጅ ነው መሰለኝ ካውንስሉ ከተቋቋሙ የእርሱ ፕሬዚዳንት ኖት። ካውንስሉ ምን እየሰራ ነው? ምን ሊሰራ እንደው ያስባል የሚለውን ነገር ላይ እንደው አነስ አድርገን፣ ያው እንግዲህ ብናወራ።
ከዛ በፊት አንድ ሁለት ነገሮች ያለፍካቸውን
ፕሮፌሰር።
አያይዘን መሄድ እንዳለብን፣ አሁን አዲስ አበባ ዩኒቨርሲቲ ውስጥ ተፈጥሮ ሳይንስ ኮሌጅ ቅድም የጠቀስኳቸውንና የመሳሰሉ ኮርሶች ከማስተማር ጋር ተማሪዎች አማክራለሁ። የዶክትሬት ተማሪዎች እና የማስትሬት ተማሪዎች አማክራለሁ፣ አስመርቃለሁ። እስካሁን ከ20 የማያንሱ የማስተርስ ተማሪዎች ተመርቀዋል። ባለፉት 7 ዓመታት 19 PhD ዎች በዋና አማካሪነት አማክራለሁ። አራቱ ጨርሰዋል። ዶክተር ግዛቸው ከበደ፣ ዶክተር አኒሳ፣ ዶክተር በላይነህ ቡፌቦ፣ ዶክተር አብርሃም በርታይንስ የሚባሉ እነዚህ ተመርቀው ወጥተዋል። እንኳን ደስ ያላችሁ እላለሁ። አሁን አኒሳና በላይነህ ቡፌቦ ዘንድሮ ነው። አብርሃምና ግዛቸው ግን ባለፉት 2 ዓመታት ተመርቀዋል። ይሄ እጅግ በጣም ያረካኛል። ትውልዱ ላይ በዓለም አቀፍ ደረጃ፣ በአገር አቀፍ ደረጃ በምርምርና በልማት ስራ hands on experience ይዤ ነው ወደ class የሚመጣው። Text book መጽሐፍ ጽፌያለሁ። By the way፣ ይሄ መጽሐፍ የ Soils of Ethiopian Highlands ነው የምለው። ይሄ የ PhD course curriculum ውስጥ ገብቶ የምናስተምረው ነው። ሌሎች ዩኒቨርሲቲዎችም ይህንን እንደ ማጣቀሻ ይጠቀማሉ። ሌሎች ሁለት መጽሐፍቶችም አሉ። እነሱ እንደ ማጣቀሻ ነው ማስተማሪያው። ይሄ Soils of Ethiopian Highlands በሚለው በኢትዮጵያ አፈር ላይ የተቀመረ፣ በኢትዮጵያ አፈር ባህሪው ምንድን ነው? የመሸርሸሩ አደጋ ምን ይመስላል? ንጥረ ነገሮቹ ምን ይመስላሉ? ማን አፈር አሁን ስሞች አሏቸው እና group ኦች አሏቸው፣ እና እነዚህን አፈሮች አቅማቸውን አውቀን እንደ አቅማቸው manage ማድረግ አለብን የሚለውን በመጽሐፍ አስቀምጫለሁ። ይሄ እንግዲህ ሌሎች ውስን ውስን ጽሁፎች አሉ፣ ግን ይሄ ሰፊውን የሀገሪቱን የከፍታማ ደጋማ ቦታዎች የሸፈነ፣ ከኔ ጋር ወደ ሰባት ስምንት የሚሆኑ ከተለያዩ ዩኒቨርሲቲዎች የተውጣጡ የአፈር ባለሙያዎች acknowledge ተደርገው እኔ በመጽሐፍ data ውን ወደ መጽሐፍ ቀይሬ ያወጣሁት አለ። ከዛ ባለፈ በዓለም አቀፍ ሳይንስ፣ በዓለም አቀፍ scientific paper ኦች ወደ 48 እስካሁን publish አድርጌያለሁ። ይሄ journal paper ነው። ፕሮፌሰር ለመሆን መጻፍ አለብን። ከዛ ውስጥ 15ቱ ብቻ ተገምግሞ ነው እኔ ፕሮፌሰር የሆንኩት። ሌላው ግምገማ ውስጥ ይህን ሁሉ ቁጭ ብሎ የሚገመግም ሰው የለም። አየህ፣ የውጭ ባለሙያዎች ፕሮፌሰሮች ይገመግማሉ። ዩኒቨርሲቲ ውስጥ ሁለት ሰው፣ ከዩኒቨርሲቲ ውጭ፣ ከኢትዮጵያ ውጭ ሁለት ሰዎች ይገመግማሉ እና 48 paper ብትልክ ይህን ሁሉ ቁጭ ብሎ የሚገመግምልህ የለም። ስለዚህ ለነጥቡ ለ requirement ኡ የሚያስፈልጉ basic የሆኑ paper ኦች ተመርጠው ከዛ ውስጥ ይሄ ይሄ ቀርቦ ነው ተብሎ ነው። ሌሎች እንግዲህ የማስተማር የምርምር ነገሮች ተጨምረው ነው እና በዚህ እግዚአብሔርን አመሰግናለሁ። እግዚአብሔር የእጅህን ስራ ይባርካል የሚባለው እሱ ነው። ተኛ እኔ እባርካለሁ አላለም። አንተ ስትተጋ፣ ስትሰራ፣ ስትለፋ ይገርማል። እኔ የቃለ ሕይወት ቤተክርስቲያን ፕሬዚደንት ነኝ። ይህን ሲሆን 19 PhD ተማሪ አማክራለሁ። በርካታ ማስተርስ ልጅ አሁን right now በዚህ ጊዜ አራት ማስተርስ ተማሪዎች thesis ኣቸውን አርሜ አሁን defend ሊያደርጉ እያቀረቡ ናቸው። የ council ኡ ፕሬዚደንት ነኝ right now። የግል ኑሮ አለ፣ ልጆች አሉ፣ ቤት አለ፣ ሚስት አለች።
የብልጽግና ፓርቲ።
እሱ ደግሞ ሌላ ተጨማሪ demand
አናበው ያስኬዱታል ማለት ነው።
Commitment ነው ማለት።
Stress የለውም።
Well, stress እንዴት ይጠፋል? Stress ይኖራል፣ ህመም ይኖራል። ግን ከእግዚአብሔር ጸጋ ጋር እኔ ሰዓት ለጸሎትና ለቃሉ ንባብ፣ ለስራ እና ለእረፍት ነው የምመድበው። ከዛ ያለፈው የቤተሰብና የሚስቴ ጊዜ ነው። በጣም ባለቤቴ አንዱ የሚወድላት የኔን ውጥረት understand ማድረጓ ነው። በመመገብ አሁን አሁን መብላት አለብህ፣ አቁም አቁም ብላ ታበላኛለች። ካመሸው ወይ ትደውላለች ወይ በቃ ማለት care and support አገኛለሁ። አየህ፣ እንዲህ stress ሆኜ የምስቀው የምጫወተው ቤተ ሰላም ስለሆነልኝ፣ ባለቤቴ መልካም ስለሆነችልኝ፣ እግዚአብሔርም ደግሞ ደግ ስለሆነልኝ፣ ጸጋውንም ጤናውንም ስለሰጠኝ ነውና እነዚህ ነገሮች ናቸው። እንግዲህ ለሰራው ስራ አንዳንድ ሽልማቶች፣ ዓለም አቀፍ ሽልማቶችም አንድ አሁን Innovation for International Award for Innovation in Food Security የሚል Olam International የሚባል ሞንፕሌ ፈረንሳይ ኢንግላንድ ያለ ነው፣ ግን ሽልማቱን የተሰጠኝ ፈረንሳይ ላይ ነው። ከሌላ የኔዘርላንድስ ዩኒቨርሲቲ ውስጥ ከእኔ ጋር አብሮ ከሰራ ሰው ጋር፣ ቶማሶ ከሚባል ሰው ጋር ተሸልሜያለሁ። በተለያዩ ዓለም አቀፍ መድረኮች እንግዲህ Hebrew University ሮሆቦት agriculture faculty 5 ቀን September 7 እስከ September 11 ድረስ አንድ extension agriculture research and extension experience ተብሎ keynote speaker እና presenter ነበርኩ። Lecture ሰጥቻለሁ። በዓለም አቀፍ ደረጃ በርካታ አሁን ለምሳሌ የበርሊን 2015 May 2015 የ World Soils Week በሚለው paper አቅራቢ ነበርኩ፣ lecture ሰጪ ነበርኩ። በዛው ዓመት እንደገና በዋግኒገን ዩኒቨርሲቲ የ SDG የ Sustainable Development Goals Zero Hunger በሚል በተዘጋጀ ዓለም አቀፍ ኮንፈረንስ የኢትዮጵያን experience በማቅረብ presentation እሰጥ ነበር። በ EU ም እንደዚሁ በ EU በተለይ ብራስልስ፣ ኔዘርላንድስ ሄግ በርካታ ፎረም እግዚአብሔር ሰጥቶኝ lecture አድርጌያለሁ፣ presentation ሰጥቻለሁ። ያ ለልጆች ለትምህርት እዛ ያለው discussion እዛ ያለው debate class ነው የሚመጣው። ተማሪዎች ጋር advise የማደርገው ወረቀት ላይ ነው የሚመጣው። ተግቶ መስራት ውጤታማ ያደርጋል። ከጸሎት ጋር ዝም ብለህ እየጸለይክ ክረም፣ ምንም ፈቀቅ አትልም። ጸልዬ መስራት፣ ጸልዬ መስራት፣ ተግተህ መስራት የሚለውን ትውልዱ ማለት በተለይ ወጣት ልጆቼ እኩያዎች ማየት ቢችሉ ጠቃሚ መስሎ ይታየኛል። ወደ council ኡ ስንመጣ እንግዲህ ባለፉት በርካታ የኢትዮጵያ መንግስታት ታሪክ ውስጥ የወንጌላውያን አማኙ ታሪክ ጭቆና ነው። በእውነቱ ይህንን ወላጆች አንድ ብለህ ብዙ ግርፋት ነው፣ ብዙ ስደት ነው። ምክንያቱም የሃይማኖት እኩልነት፣ የሃይማኖት ነፃነት የሚጋፋበት ሀገር ስለሆነ ነው። ልክ በመሰላቸው መንገድ ስለሚሄዱ የሌላውን view የሌላውን የተለየ እይታ የማስተናገዱ room ወይም ስፍራ ካለመኖሩ ነው እኮ። ምንም እኮ ክፋት አለ የመቻቻል ነገሩ እኮ ጎሎ ነው። የሃይማኖት መቻቻል አንተም ራስህን ቀጥል፣ እኔም ግን በሀገር አንድነት አብረን ኖር፣ እግዚአብሔር ባርክ፣ በርታ ብንባባል እኮ ምንም እኮ አልነበረም። ግን አይደለም መቃብር ሁሉ አጥቶ ተቸገሩበት። ታምናለህ? ከ4 ዓመት በፊት ከ3 ዓመት 4 ዓመት በፊት ሻሸመኔ ላይ የኢትዮጵያ ቃለ ሕይወት ቤተክርስቲያን ወንጌላውያን ሁለት ወንጌላውያን ከቀኑ በ4 ሰዓት ላይ ታርደዋል። ይህን ታምናለህ? ታርደው አስክሬን እንዳይነሳ ተደርገዋል። ይሄ አሁን የ4 ዓመት ታሪክ ነው የምነግርህ። ምን ሃጫሉ የሞተ ጊዜ ከመድረክ አውርዶ አልገደሉም? አስቸጋሪ ነው በዚህ ሀገር ያሳለፍነው። ስለዚህ በመቻቻል በአብሮነት በሰላም አብሮ የመኖሩ ጉዳይ የጠቅላይ ሚኒስትሩ ትልቅ አጀንዳ ይመስለኛል። ደግሞም መሆንም አለበት። እሳቸው ያደረጉትን አይተህ ከሆነ መጀመሪያ ወደ ኃላፊነት እንደመጡ የፖለቲካውን መስመር፣ የፖለቲካውን ሪፎርም፣ የኢኮኖሚውን ሪፎርም ቦታ ቦታ ካስያዙ በኋላ የኦርቶዶክስ ቤተክርስቲያንን ሰላም መፍጠር ጉዳይ ላይ ነው የሄዱት። ለምን መሰለህ? የኢትዮጵያ ሕዝብ 90፣ 95፣ 98% አማኝ ነው። የምትመራው ሕዝብ በሃይማኖት እየተበላላ በአገር ሰላም ማስፈን አትችልም። ሃይማኖቶችን ሰላም ማድረግ አለብህ ኢትዮጵያን ሰላም ለማድረግ። የኦርቶዶክስ ሰላም የኢትዮጵያ ሰላም ነው። የኢትዮጵያ የኦርቶዶክስ ልማት የኢትዮጵያ ልማት። ቀጥሎ ወደ ሙስሊሙ ነው የሄዱት። ሙስሊሙ በተለያየ አስተምሮና በተለያየ አለመግባባት ተከፋፍሎ የነበረውን ነው ወደ አንድነት ለማምጣት ጥረት እግዚአብሔር አሳካላቸው። በሶስተኛ ደረጃ እኛ ጋር ነው የመጡት እና በጋራ የመቆም የተነጣጠለ የተበታተነ ለአውሬ እንጂ ለልማት አይሆንም። የተነጣጠለን እኮ በላተኛ ይበዛበታል አይደል? ስለዚህ አንድ ላይ ቆመን ለሀገር ልማት፣ ለሀገር ሰላም፣ ለሀገር አንድነት መስራት ብንችል በሚለው ዙሪያ ላይ ሰኔ 13 2011 ነው ውይይት የተደረገው። እዚያ ቀጥሎ ሰኔ 11 ሰኔ 13 2011 ዓመተ ምህረት ግብረ ኃይል የሚሆን ዘጠኝ ሰዎች ከየቤተ እምነቱ አድርገን ነው የሄድነው። ከዚያ በኋላ ያ የግብረ ኃይሉ ስራ የነበረው እንዴት አድርገን በአንድ ላይ መስራት እንችላለን፣ የአስተምህሮ ልዩነቱ ሰፊ ነው። እኛ በባህሪያችን ፕሮቴስታንት አስተምሯችን ሺህ አይነት ነው። ያው ታውቃለህ፣ ኦርቶዶክስ አንድ ወጥ ነው፣ ሙስሊም አንድ ወጥ፣ እኛ ሺህ አይነት ነው። ለምን? መጽሐፍ ቅዱስን በተረጎምነው ልክ፣ በተረዳነው ልክ ይሄ ልክ ነው ብለን ስለምንሄድ፣ ያስተማሩን ሚስዮናዎች የነገሩን ይሄ ዶግማ ነው ብለን ሌላውን accommodate ለማድረግ ስለማንፈልግ ጭምርም ነው። አተረጓጎም ችግሮች፣ doctrinal፣ cultural፣ social identity ስላለን በዛ identity ሰው ታጥሮ ነው ያለውና እንዴት አድርጎ ነው ወደ አንድ ማምጣት የሚቻለው የሚለው ላይ ምክር መደረግ ነበረበት። ሰፊ ጊዜ ወስዶ ምክር ሀሳብ ተደርጓል። 9 ወር የፈጀ። እዚያ በኋላ የካቲት ወር ውስጥ 2012 ያ ሪፖርት ቀርቦ ካውንስሉን ለመመስረት ተስማምተን ጊዜያዊ አመራር ተመርጦ ተለያየን። የጊዜያዊ አመራር ዋናው ስራ፣ እኔ ፕሬዚደንት የሆንኩበት የጊዜያዊ አመራሩ ዋና ስራ፣ by the way ምርጫው የተካሄደው መጋቢት 5 ነው። ኮቪድ መጋቢት 4 ሀገራችን የመጀመሪያው ከ West Africa የመጣው ሰው ይዞ ከገባ በኋላ እኛ መጋቢት 5 ላይ ነው ኃላፊነት ውስጥ የገባነው። ኮቪድ እና ካውንስሉ አንድ ላይ ነው የተመሰረቱት። ኮቪዱን ለመዋጋት ነው የመጣነው ማለት ብችል ደስ ይለኛል። እንደውም እኛ አንድ ወር ጸልየን ስናቆም እናቶች ለምን አቆሙ? ሰው እየበዛ ነው፣ አባቶች ጸልዩ ይሉ ነበረ። እውነት ነው። እግዚአብሔር መጋረጃ መከለያ።
የሃይማኖቱም ህብረቱና ግንኙነቱ ጥሩ ነበር። በቴሌቪዥን live ያ መበረታታት ያለበት ይመስለኛል።
በጣም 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 አብረን አዎ፣ ያ ነው። እና በዛ መልኩ እንግዲህ በጋራ ዓላማ ለመስራት አዋጅ ወጥቶ አዋጅ ቁጥር 1208/2012 ተብሎ በወጣው የሕዝብ ተወካዮች ምክር ቤት አዋጅ መሰረት ለአባላቱና ለካውንስሉ ለራሱ ህጋዊ እውቅና የሚሰጥ ነው። ዋና ዓላማው የጋራ በሚያደርጉ ጉዳዮች አንድ ላይ ለመስራት፣ ለሀገር ሰላም መስራት፣ ለሀገር አንድነት መስራት፣ ለማህበራዊ ዋስትና፣ ለምሳሌ አሁን ለተፈናቃዮች፣ አሁን ተፈናቃዮች አሉ በየቦታው፣ እነዛን ለመርዳት ካውንስሉ መንቀሳቀስ አለበት። Of course በየቤተ እምነቱ በየወረዳው የተለያዩ ጥያቄዎች ይቀርባሉ። እንደ ካውንስልም ደግሞ ያንን ማስተናገድ፣ በኮቪድ ጊዜ ሰፊ እርዳታም አድርገናል፣ ድጋፍ አድርገናል። ከዛ ባለፈ ደግሞ ግጭቶችን አስወግደን ከሌሎች ወንድም እና እህት ቤተ እምነቶች ጋር እና ሃይማኖቶች ጋር በጋራ ለሀገር ሰላም ሀገራዊ በሆነው አጀንዳ ሃይማኖቶች በጋራ መቆም፣ መንግስትን ማገዝ በሚለው ላይ እየሰራ ነው ያለው። እንግዲህ እስካሁን ብዙ ርቀት ሄደናል ብለን ባንል ጅምር ስራዎች አሉ። እንግዲህ ያንተ ጥያቄ ምን እንደሆነ ባላውቅም በዛ ዙሪያ ላይ ነው።
ጥሩ፣ ያው የካውንስሉ ስለሆኑ ይህን ሁሉ ስለ እርስዎን ፕሬዚዳንት አቅርቤ ካውንስሉ ምን እየሰራ ነው የሚለውን ነገር ካልጠየቅኩ ወንጀል ስለሚሆንብኝ ነው እና እጅግ አድርጌ አመሰግናለሁ። በወፍ በረር እንዲሁ የመጨረሻ ጥያቄ ፕሮፌሰር፣ ሰፊ ጊዜ ወስደናል። እንግዲህ በኢትዮጵያ ብዙ ተግዳሮት ውስጥ ነው ያለችው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የዓለም የኖቤል ተሸላሚ ሀገራቸው ለማሻገር ከፍተኛ ትግል ያደርጋሉ። እርስዎ ደግሞ አዲስ አበባ ውስጥ ከተደረጉት ምርጫ ከፍተኛ ነጥብ በማምጣት እንግዲህ አዲስ በሚመሰርተው መንግስት ላይ የእርስዎ የግል አሻራ ይኖራል ብለን ተስፋ እናደርጋለን። እንደው ተያይዞ መሻገሩ፣ መደጋገፉ፣ መከባበሩ በምን ያህል ይሁን? አሁን ባለንብን ተግዳሮት ላይ እንዴት አድርገን ልዩነት፣ የፖለቲካ፣ የሃይማኖት፣ የአመለካከት ልዩነት ቢኖረንም እቺ ሀገር እንዳትወድቅ እንዳትበተን መንግስት ላይ ብቻ ግለሰቦች ላይ ብቻ ከመንጠልጠል ወጥተን ሁላችን ምን እናድርግ የሚል ምክር ሀሳብ ይኖሮታል? ማጠቃለያ እንዲሆን ብዬ ነው ፕሮፌሰር።
ቅድምም አንስተሃል። በአግባቡ stress አላረኩ ይሆናል እንጂ እኔ የውጭ እንቅስቃሴ ብዙ አያሰጋኝም። የውስጥ አንድነታችን እስከተጠበቀ ድረስ የዘመናት ታሪካችን የሚያሳየው ኢትዮጵያውያን በአንድነት ከቆሙ ማንም አይመልሳቸውም፣ አይበግራቸውም የሚለውን መያዝ አለብን። ሀገራዊ አንድነት ከመጠበቅ አኳያ፣ ሉዓላዊነትን ከማስከበር አኳያ፣ ኢኮኖሚውን ከማሳደግ አኳያ ሰፊ ስራ መሰራት አለበት። ጠቅላይ ሚኒስትሩ ሀገርን ለማሻገር እያደረጉ ያሉት ጥረት ኢትዮጵያ ብቻ ሳይሆን የዓለም መንግስታት ያደነቁት የሸለሙት ጉዳይ ነው። የሰላም ሰው ናቸው ብለን ነው የምናምነው። እግዚአብሔር እድሜ ጤና ይስጣቸው። እኛ እንግዲህ እንደ ጥሪ ተደርጎ ነው ይሄ በዚህ በ2013 ሀገራዊ ምርጫ የተሳተፍኩት። በነገሬ ላይ ፖለቲከኛ ነኝ ብዬ ራሴን ገና አልወሰድኩም። ፖለቲካ ተሳታፊ ነኝ፣ ግን በሙያ መንግስትና ሀገር በሚጠይቀው መልኩ አሁን እንዳየኸው እንደሰማኸው የሙያ ሰው ነኝ። በሙያ የለውጡን አመራር ማገዝ፣ አሁን ፓን አፍሪካኒዝም ነው እሳቸው እያራመዱ ያሉት። የአፍሪካ ቀንድን ክንድ አደርጋለሁ ነው የሚሉት ለአፍሪካ። ትክክል ነው፣ ይችላሉ፣ ማድረግ አለባቸው። ግን እነዚህ nitty gritty የሆኑትን ጉዳዮች፣ የኢኮኖሚ ጉዳዮች፣ የልማት ጉዳዮች ባለሙያዎች ይዞ ማገዝ አለባቸው። ሁላችን የራሳችንን contribution ማድረግ አለብን። ለአሁኑ እኔ ማለት የምችለው ፓርላማ ላይ አስፈላጊ የሀሳብ መንሸራሸር፣ የሙያ መንሸራሸር፣ በቂ የሆኑ አዋጆች ላይ debate፣ discussion፣ ሙያዊ የሆነ ትንተና፣ ብዙ ምሁራን የገቡበት ፓርላማ ይመስለኛል። ፓርላማውን የተባረከ ፓርላማ እንዲሆን ጸሎቴ ነው። መስከረም 24ን እየጠበቅን ነው። ሰፊ የሆነ የሙያዊ ትንተና በየአዋጁ ላይ የሚኖርበት ይመስለኛል። ከዛ ያለፈ ሙያዊ ድጋፍ በሚያስፈልገው መንግስትና ሕዝብ በሚያግዝ፣ እኔ እንግዲህ አሁን ሰፊ የስራ ዘመንን ሰርቻለሁ ለሀገር። ይገርምሃል፣ ዶክተሬትን ጨርሼ ሳምንት አልቆየሁም ወደ ኢትዮጵያ ለመመለስ። ኢትዮጵያ አገርን ከእናቴ ቀጥሎ እወዳለሁ። ቤተክርስቲያንን ከመውደድ፣ ጌታን ከመውደድ ቀጥሎ ኢትዮጵያ ሀገሬ ነው። ውጭ ሀገር የተገኘ ስራ ሁሉ እነዚህን ሀገሮች የሚገርም ስድስት አፍሪካ ሀገሮች ኢትዮጵያ ነዋሪ ሆኜ ነው የምዞረው እንጂ አንድም ቀን ነዋሪነትን ቤተሰብን ነቅዬ አልሄድኩም ከዚህ ሀገር። በእኔ ወጥቶ ነው መሰለኝ ልጆቹ አሜሪካ እድል አግኝተውም አንሄድም ብለው እዚህ ናቸው። ሐኪሞች አሉ፣ ሁለት ልጆች፣ ሌሎች ባለሙያዎች አሉና በሀገራቸው ሰርተው ይኖራሉ። የማምነው ኢትዮጵያ አገራችን እግዚአብሔር ለመኖሪያ ድንበር ወሰነላቸው ይላል። የተሰጠን የመኖሪያ ምድር እቺ ናት። ሌላ ፓስፖርት የለንም፣ ሌላ አገር የለንም። እችን አገር አብሮ በጋራ መጠበቅ ለሁላችን ትበቃለች፣ ለሁላችን ትበቃለች። ለሁላችን የሚበቃ ሀብት፣ ለሁላችን የሚበቃ resource አላት። ተስፋ አይቆረጥም በዚህ አገር በዚህ እና በርቱ ለማለት ነው የምፈልገው። ማሻገር ይቻላል፣ እግዚአብሔር ይረዳናል። መጸለይ አለብን። የምንጸልዩ የሃይማኖት አባቶች፣ የሀገር ሽማግሌዎች በመምከር በመጸለይ፣ ባለሙያዎች የሙያ ድጋፍ በማድረግ አገርና ሕዝብ ሰላማዊ የሆነ ሽግግር። አሁን በጣም ይገርመኛል። የፓርቲ በምርጫ የተሳተፉ ፓርቲዎች ሁሉ አገርን እንዲያሻገሩ በመንግስት ኃላፊነት እሰጣለሁ ማለታቸው አይገርምህም? ማን ፓርቲ እንዲህ ብሎ ያውቃል? ማን መንግስት እንዲህ ብሎ ያውቃል? Knock down ማድረግ፣ ማሸማቀቅ፣ መምታት እንጂ አብረን እንሰራለን፣ አገር የጋራ ነው የሚለው ነገር አደንቅላቸዋለሁ። ይሄ ተገቢ አባትነት ነው፣ ተገቢ መንፈሳ፣ ተገቢ መሪነት ነው፣ ልበሰፊነት ነው። ይሄ ትልቅ ጸጋ ነው። አሁን ኢትዮጵያ ራሳቸውን የሚወዱ፣ እኔ ልሹም፣ እኔ ልሸለም፣ እኔ ህንፃ ልስራ፣ እኔ መኪና ልግዛ የሚሉት ከዚህ በኋላ መድረክ ማግኘት የለባቸው። ለሀገሬ ልስራ፣ ሀገሬን ማገልገል አለብኝ፣ ጥሪ አለኝ፣ እግዚአብሔር በዚህ ሙያ እኔን የሚሉት እድል ማግኘት አለባቸው። ስፍራ አግኝቶ ማገዝ አለባቸው፣ መርዳት አለባቸው። ስግብግብ ነው ሀገሪቱን ያጠፋው። ከነዚህ ድሃ እንዴት አድርጎ ሰው ይበላል? በጣም ይገርመኛል። ድሆች እኮ የቤቱ በላያቸው ላይ የወደቀባቸው፣ ቱቦ፣ ፍሳሽ ቱቦ እንኳን አላይም። ዝም ብሎ ቆሻሻ ውስጥ እየኖሩ፣ የለበሱት ጨርቅ እኮ በጣም እንዴት እንደቆሸሸ፣ እንዴት እንዳረጀባቸው፣ ድህነታቸው visible ነው፣ የምታይ ነው። ግን ሀገር ስለ ሀገር መሻገር ነው የሚያወሩት እነዚህ የመረጡኝ ሰዎች። አንድ ነገር ጠብ ብልላቸው ምን እንደምመኝ ታውቃለህ? ምርትና ምርታማነት አድጎ የተመረተው የአርሶ አደሩ ምርት በጥሩ ዋጋ፣ በተመጣጣኝ ዋጋ በዩኒየኖቻቸው፣ በኮኦፕሬቲቮቻቸው፣ በህብረት ስራ ማህበራት በኩል ለሸማቾች ማህበራት ደላላውን ትንሽ ወደ side አስይዞ ትልልቅ ጎተራዎችን አዲስ አበባ ከተማ ውስጥ፣ ሐዋሳ ከተማ ውስጥ፣ ጎንደር ከተማ ውስጥ፣ ባህር ዳር ትልልቅ ከተማዎች ትልልቅ ጎተራዎች አድርጎ እህል ለአርሶ አደሩ ለከተማው ነዋሪ ማቅረብ አለብን። ይሄ በብዙ ቢሊዮን ዶላር ከውጭ የሚገባው መቅረት አለበት። ዶላሩ አገር ለማልማት ወጣቱን ስራ እድል ለመፍጠር ቢውል እላለሁ። ፈጣሪ አምላክ የሰላም ዘመን የደህና ዘመን ያርግልኝ ለማለት ነው የምፈልገው። ጥያቄህን ጨርሰህ ከሆነ።
ፕሮፌሰር እጅግ አድርጌ አመሰግናለሁ። ውድ የአንድ አፍታ በዓለም ዙሪያ ያላቸው አድማጭ ተመልካቾቻችን፣ እንግዲህ እንደዚህ አይነት በሳል ትንታኔ፣ ለሀገር ለትውልድ የሚጠቅም እውቀት ያላቸው ትልቅ ምሁራን ያፈራች ሀገር ናት። ከዛ መሀል ፕሮፌሰር አንድ አፍታ ስቱዲዮ ጊዜዎትን ሰውተው ለትውልዱ እኔም ደግሞ ሀሳቤን ልምዴን አካፍላለሁ ብለው ስለተገኙ እግዚአብሔር ያክብርልኝ ፕሮፌሰር።
አመሰግናለሁ።
ተመልካቾቻችን ፕሮግራማችን ይህንን ይመስል ነበረ። ይህንን ፕሮግራም subscribe፣ like፣ share በማድረግ ለብዙዎች ተደራሽ እንዲሆን አድርጉ። እንግዲህ መናገር ያለባቸው ይናገሩ፣ ዝም ማለት ያለባቸው ዝም ይበሉ። የአንድ አፍታ ሚዲያ የኔ ተሾመ ሽፈራው ሀሳብ ነኝ። መልካም ሰላም ለእናንተ ይሁን።